Naseeha Islamic Media. Naseeha Islamic Media. Subscribe.
ነገር ልል የምፈልግ ነገር አለኝ። Ko qangaro ko waytiki ምስኪንቶ ወይ ዓይዲዶ ይላሉ አፋሮች። የራስ ቃል አንተን ካጣ በጣም እንትን ነው ይላሉ። አሁን ለክቡር ጠቅላይ ሚኒስትር ብቻ የምልክለት መልእክት አለኝ። የአፋርም ህብረተሰብ እንደሚልክለት በጣም አድርጌ ነው እንትን ምለው። እና እዚች ላይ ላስታውሳቸው የምፈልገው ካላወቁ ዛሬ ከኛ የሞተው ንጉስ ነው፣ ሱልጣን ነው፣ ንጉስ ነው። እና በሶስትም አገር ወይ በአራት በአምስትም አገር ተበትኖ ያለው፣ በዓለም ላይ ተበትኖ ያለውን አፋር እንዳይኖር፣ አይኑን እንዳይከፍት፣ እናንተ በምታደርጉት ጦርነት ቦታ ሳያገኙ ለህዝባቸው በውሃ ስለተጥለቀለቀ ህዝቡ እኔ እንደዚህ የሚጠፋውን አፋር ህዝብ የሚያጠፉትን አላይም ብሎ በዛ ንዴት ወጥቶ ነው አዲስ አበባ የሞተው ሱልጣናችን። አሁን ግን ክቡር ጠቅላይ ሚኒስትር የኢትዮጵያ አምባሳደር የነበረ ኩዌት ላይ አንዴ የአፋር ክልል አባት፣ የአፋር አባት ነው የነበረው፣ ሙሽ የአፋር ክልል አባት። ይሄ በጣም ነው የተሰማኝ። ሁሉ ጊዜ ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ነኝ ባዩ እንደዚህ አፋርን ባያጣጥሉ ይሻላል። ብትሰድበን ግን ጥሩ ነው። የአፋር ህዝብ ይወቀው ምን ያህል እንደምትንቀን። ዛሬ ትናንትና ሱዳን ላይ ለሆነው እንትን ጎርፍ የእኛን አገር ስዕል ለጥፈህ አገሩ መሆኑን እንኳን አውቀህ የጥላቻ ጥላቻ ዳር ጫፍ ላይ መድረሱ ዛሬ ደግሞ ደገምክበትና የአፋር ክልል ፕሬዝዳንት በአንድ ጊዜ የነበሩት፣ አንድ ጊዜ ኩዌት ላይ የነበሩት፣ ኩዌት ላይ የነበሩና የክልሉ ፕሬዝዳንትነት የገማ ስርዓት ነው። ከዛ በላይ ነው። እሱ የአፋር ሱልጣን ነው፣ የአፋር ንጉስ ነፍሱን ይማረውና ዛሬም የገደለው እናንተ የምታደርጉትን እጅና እግር አስጠጣጥፋችሁ ሁሉም ጀቡቲም ላይ ሌላም ሌላም ላይ የአፋር ጠላት በተከበበበት ቦታ ምንም ማድረግ ባለመቻሉ እርር ብሎ ነው የሞተው። መጥቶ ህዝቤን አላይም፣ እንደዚህ የጠፋውን በውሃ እንደዚህ ያለውን ህዝቤን አላይም ብሎ በሄደበት ነው በቃ ሙቶ የቀረው። ደስ ይበላችሁ፣ ደስ ይበላችሁ። አንድ በአንድ ነው የምትገሉት የአፋርን ጀግና፣ ወይ አቃጥላችሁ፣ ወይ አሳዳችሁ፣ ወይ አስርባችሁ፣ ወይ ደግሞ አሸባሪ አስታጥቃችሁ በየቦታው እየገደላችሁ እያራገፋችሁ ክልል ላይ ያለውን እናንተ የዘራችሁትን የሌቦች ዘር ዘርታችሁ ህዝቡ መልካም አስተዳደር እንዳያገኝ፣ በአገሩ ላይ እፎይ ብሎ እንዳይኖር አንዴ በጥይት፣ አንዴ በመከላከያ፣ አንዴ በዝናብ፣ አንዴ ወንዝ ትከፍቱበታላችሁ፣ አንዴ በአንበጣ አገር አልባ አፋር ልታደርጉት ትፈልጋላችሁ። ግን አይሆንላችሁም፣ አይሳካም። እና ክብረት ያለው ሰው ነው የሚያከብርህ። ካላወክ አንተ ከበሻሻ ተንስተህ እያጭበረበርክ ጓደኞችህን እየገደልክ እያሰርክ የኢትዮጵያን ህዝብ አንተ ከመጣ ቀን ጀምሮ የሞተው በቀይ ሽብርም እንኳን አልሞተም። በየቦታው ቅማንት ውስጥ፣ ኦሮሚያ ውስጥ እንደዛ ያለ አባት አልነበረም። ሐንፈሬ፣ ይሄን ልልህ ነው የምፈልገው። እንደ እስማኤል ዑመር ጌሌ ያለ ቆሻሻ፣ እንዳንተ ያለ እንደ ኤርትራ መንግስት በኤርትራ በኩልም ያለው የአፋርን ህዝብ ከባችሁ እየጨፈጨፋችሁ እየጨረሳችሁት እንደሆነ ተረድቶት መጥቶ አየት አድርጎ ነፍሱን ይማረው። ወላሂ እኔ እንደዚህ እየጠፋ ያለውን አፋር አንዴ በጥይት አንዴ በውሃ አላይም ብሎ ነው ተመልሶ እዛው ሙቶ የቀረው አሉ። በሽታውን እንኳን ሳንሰማ ሰው ሲሞት ነው የሚታወቀው። ስለዚህ እኛ የሌለን ክብረት፣ እኛ የሌለን ሀገር፣ እኛ የሌለን አንድነት አባቶቻችንንም ኃላፊዎቻችንንም ንጉሶቻችንንም እየጨረሰ ነው። የታሪክ ባልተቤቶች ናቸው። ትላልቅ ሰዎች ናቸው። ያጥፉም ያልሙም የኛው ነበሩ፣ ከኛው ነው የሞቱት። ዛሬ ኩዌት ላይ በአንዴ አምባሳደር፣ የእናንተ ግም አምባሳደር፣ የአንድ ጎሳ ወይ የአንድ ቀቢላ ወይ የአንድ ግሩፕ ጎሳ የኢትዮጵያ ሞትና እንትን የምታራምዱ በየቦታው ቢላዋ የምትስሉ የእናንተ አምባሳደር መሆኑም ሸረፍ የለውም። በዛ ስምም አንጠራውም። ከዛ በላይ ነው ልልህ ነው የምወደው። አንዴ የአፋር ክልል ፕሬዝዳንት የነበረ፣ አንዴ የአፋር መንግስት አባት ይሆን ነበረ። አንድነታችን ቢጠነክር እንሆናለን። ደግሞ ዛሬ ለክልል ፕሬዝዳንት የአፋር ሱልጣን መሆኑን አልገባህም፣ አልሰማህም፣ አትጠይቅም፣ ካላወክ አታቅም። ስለዚህ አንተ የምትፈልገውን ያ ሹመት ሁሉ ንጉስ ለመሆን ስለምትፈልግ እንደ አጼዎቹ እዛም ደግሞ ያ የአፋር ሱልጣን ማለቱ ከበደህ። አፋር አይደለህ። የአፋር ሀገርና የአፋር ሱልጣን አይገባህም። ከወይት እንኳን የአፋርና ኦሮሞም ነኝ ብለህ አሳምነህ ኦሮሞን በደ በደ አድርገህ አፋቅረህ ልትገዛ አልቻልክም። እየከፋፈልክ እያረድከው ነው በየቦታው። ስለዚህ ይሄ የምትረጨው የመርዝ ቃላቶችህ ቢቋረጥ ይሻላል። ማንንም አትነካም። በአንዴ የኢትዮጵያ ክልል የአፋር ክልል ኃላፊ የነበረ፣ አንዴ የምን የነበረ እየተባለ የሚነገርለት ሰው አይደለም ሐንፈሬ ዓሊ ምራሕ።
ምን አይነት ታሪክ ነው የሰሩት? እስቲ ጠይቅ ካልሰማህ። ሳይሰለጥኑ፣ ኮማንዶም ሳይኖራቸው፣ ዘመናዊ መሳሪያም ሳይኖራቸው ምንድን ነው የሰሩት ባቸው። እስቲ ሽሮና እንጀራ፣ ይሄ ፍትፍት፣ የአደስ ፍትፍት ሲበላ የነበረውን ሰራዊት እንዴት አድርጎ ነው የቆሉት በላቸው። ታንክም መሳሪያም በአየርም ታጥቆ የመጣውን ጉልበታቸውን ቆልፎ ሲሞቱ የነበሩት ጀግኖች ኃላፊ ሱልጣን ነው ሐንፈሬ። ዛሬ ብቅ ብለህ ማንም አይናገረኝም በሚል ይሄውና ደግሞ ዝም ብዬ የምናገር አለ። ውድ ክቡር ብሔር ብሔረሰቦች ልጆች፣ ይሄውና እዚህ ላይ የጻፈልን እዩት፣ እንግዲህ እዩት። ይሄው ነው የአፋር ክልል ፕሬዝዳንት ሆነው ቀጥሎም የኩዌት አምባሳደር ሆነው እስከ ዛሬ ድረስ በሀገራቸው ያሉትን ሱልጣን ሐንፈሬ አሊሚራህ ማለፋቸውን መስማቴ አዘን። የአፋር ሱልጣን የሚባለውን ለምን የአፋር ንጉስ ነው፣ ሱልጣን ነው። ሐንፈሬ ማለፋቸውን ለአፋር ህዝብ፣ ለሞላው ኢትዮጵያ ህዝብ ማንም ሰው እንዲያሳንሰንና እያልኩኝ ከዚህ በማስቀጠል አንዳንድ ነገሮች፣ አፋር ከ40 ዓመት በፊት ወይ ከ50 ዓመት በፊት እንደነበረው አይደለም። ለመብቱና ለማንነቱ የሚቃጣበትን ሁሉ ነገር በጎ ጎኑንና መጥፎ ጎኑን ለይቶ የሚያውቅ ህብረተሰብ ነው። አይነካም፣ ታጋሽ ነው፣ ድሃ ነው። ሁሉ ጊዜ ይጨቆናል። ለራሱ ሲል አሳልፎ ህይወቱን እየሰጠ ለሌላው እንዲያድግ ይጥራል፣ ይሰዋል፣ ይከላከላል። ሆኖም ግን እስካሁን ድረስ አባቶቻችን አያቶቻችን ያሳለፉትን ሁሉ ታሪክ ተግበስብሶ አሁን የዛ ታሪክ ዋጋ እንደገና ወደኛ ዙሮ ዋጋ የምንከፍልበት ደረጃ ላይ ደርሰናል። ለምንድን ነው? ማን ነው የሚያስከፍልን? ለምንስ ዋጋ እየከፈልን እስካሁን ድረስ እንቆያለን? የሚል ብዙ ነገሮችን እያየን ነው። ዛሬ በአዋሽ ወንዝ ብቻ አይደለም፣ የመልካም አስተዳደር እጦት አዋሽ ወንዝም እንዲረግጠን ተደርጓል። ሌሎችም ነገሮችም እየተፈጸሙብን ነው። አሁን ደግሞ አቶ አብዲሳ አስቀድመው በመናገርና የኢትዮጵያ ብልጽግና ብለው አብይ የሰበሰባቸው ግሩፖች አንዱ አንደኛ አማራን ሲሰድብ፣ አንደኛው ደግሞ ኦሮሞን ሲሰድብ ድራማ ሲሰሩና ህዝቡ ላይ ሲሳለቁ ይታያሉ። የፖለቲካ እውቀትም የአገር ግንባታም የበላይነትም የሚያሳይ አይደለም። ይሄ ለአጭር ጊዜ የሚራመድና በአጭር ጊዜ ውስጥ ተቀጭቶ ደግሞ የእሱን ውጤት በጣም አስከፊ የሆነ ውጤት የዘሩትን ያህል በጣም ኢትዮጵያ ዋጋ ማስከፈል የሚችል ተግባራትን እያደረጉ ይገኛሉ። አሁን አቶ አብዲሳ፣ ሽመልስ አብዲሳ መጥተው ከክልላችን ፕሬዝዳንት ናቸው ባይ ወኪል፣ ድሮ የወያኔ ወኪል፣ አሁን ደግሞ የብልጽግና ወኪል ሆነው አፋርን የሚረግጡና የሚደፈጭጩ፣ አንድም ሰው ለህግ የበላይ የበታችነት ስሜት የማይሰማቸው ብዙ ወንጀሎችን ሲሰሩ ቆይተው አቶ አብዲሳ በአፋር ክልል በውሃ የጨረሱት ህዝብ ላይ ግድብ እንደሚሰሩ ሲናገሩ ቆይተዋል። ይሄ ነው ትልቁ ነጥብ። አብይም ያልተናገሩበት ምክንያት ሁን ተብሎ የተሰራ ስራ መሆኑን ዛሬ እያሳዩን ነው። አንድ ነገር እዚህ ለማሳለፍ ለመናገር ነው አሁን የገባሁት። ለምን ሁሉም ህብረተሰብ የዛን ያህል የፖለቲካ ሰፋ ብሎ የማሰብ አቅም ባይኖረውም ይሄን ነገር ማንም የማያውቀው ህፃን ልጅም ያውቀዋል። ዛሬ ይሄ ውሃ እናንተን እንዳያጠፋ ግድብ እንሰራለን። ግድብ የሚሰራው አፋር ምድርና በአፋር ፍላጎት እንጂ ህግ አለ። በዓለም በውሃ ህጎች መሰረት የአዋሽን ወንዝ አሁን አጥፍቷችኋልና ተብሎ ተለቆብን፣ አስበርግጋችሁን እንደገና ግድብ ሰርታችሁ under control አድርጋችሁ አሁን ድሮ በጦርነት ስትገሉን ነበረ፣ በእጦት ስትገሉን ነበር፣ በችግር ስትገሉን ነበር። አሁን ደግሞ ከዛ አፋር ምድር ላይ የተሰራው እንኳን ግድብ ውሃ ለአፋር አርብቶ አደሮች ወይ ገበሬዎች የተወሰነ ፐርሰንት እየተሰጠ ዛፋቸው የሚደርቅበት ሁኔታ ነው የነበረው። አሁን ደግሞ የኛ አዋቂዎች፣ የኛ መንግስት ተባዮች፣ የማፊያ ግሩፕ ውጤቶች ዛሬ በውሃ ተጥለቅልቆ እርስቱን ያጣ፣ ሀብቱን ያጣ፣ መሬቱ የወደመበትን ይሄ ውሃ እንዳይጠፋባችሁ ግድብ እንሰራለን እናደርጋለን የምትሉት አማርኛ እንኳን ደግሞ ሁለተኛ ጊዜ ካፋችሁ ወጣ።
የእኛ ሀገር ተዘፍቆ ሳለ፣ ጠፍቶ ሳለ፣ የእኛ ሀገር መሆኑንም እንኳን ሳይገነዘቡ ወይት ነው ሳይሉ ጠቅላይ ሚኒስትር ተብዬው የሱዳን ህዝብ እንደሚያሳሳቸውና እንዳዘኑ እንደሚረዱም ተናግረው ነበረ። አሁንም ከውጭ ብዙ እርዳታዎች እየገቡ እንደሆነ እንሰማለን። በውሃ ለጠፉት ህዝብ ስም ተብሎ ጃፓንም የተለያዩ መንግስቶች እንደሰጡ፣ ይሄም ገንዘብ ደግሞ ወይ የፓርክ መስሪያ ወይ ዛፍ መትከያ ልታደርጉ ትችላላችሁ፣ ወይ ደግሞ ገብቶ የእናንተው እዚህ የጥቅም ተካፋዮች፣ የአፋር ክልል ባለስልጣን ነን ባዮች፣ የአፋር ገዳዮች የፈለጉትን ነገር ማድረግ ይችላሉ። ግን እኛ አንድ ነገር ያወቅነው አለ። የአዋሽ ወንዝ ላይ አወል አርባ ሊፈርድ አይችልም። የአሁን ደግሞ አወል አርባ የሚመራቸው የትናንትና ቅጥረኛ ሆነው አፋርን ሲገሉ ሲያስገድሉ የመረጃ ሰራተኞች የነበሩና የይምሰል መንግስት ኃላፊ ሆነው አፋርን ሲያሳድዱ ሲያስገድሉ ትጥቅ ሲያስፈቱ በጠላት ሲያስመቱ የነበሩት ሞራልም አቅምም መናገርም ችሎታ የላቸውም። ዛሬ ዱብቴ፣ ሚሌ፣ አይስዒታ፣ አፋሞ በውሃ ሲጥለቀለቅ ይሄን ህዝብ ማዳን ይችሉ ነበረ። ባጀት አይመጣማ። ይሄ ህዝብ ካልተጥለቀለቀ፣ በውሃ ካልጠፋ የሚመደበው ባጀት አይመጣም። ያንን ባጀት ደግሞ ስራ ላይ ሳይሆን ኪሳቸው ውስጥ ነው የሚያስገቡት። የክልሉ ባጀት አልበቃቸው ብሎ፣ የአፋር ህዝብ ለቅሶ፣ ሮሮ፣ ሞት አልበቃቸው ብሎ ዛሬ በሀዘኑ ላይ ይሳለቃሉ። ስንዴውን ይሸጣሉ፣ ዱቄቱን ይሸጣሉ፣ ዘይት ይሸጣሉ፣ ልብስ ይሸጣሉ። የመጣውን እርዳታ ገንዘብ አካውንት ከፍተው ሰብስበው እነሱና የእነሱ መሰል ፓርቲዎችን እያደራጁበት የአፋርን ህዝብ ሲገሉትና በሞቱ ላይ ሲሳለቁ ይታያሉ። ሁለት ሶስት ደህና ቃሎችን እየወረወሩ የኢትዮጵያ ህዝብ፣ የአፋር ህዝብ ለማኝ አልነበረም። በዚህ ደረጃ ላይ ያሻቀጠ የወደቀ ወራዳ ስርዓት አፋር ላይ ተገንብቶ እንደዚህ እየገደላቸው በእነሱ ስም እርዳታ እየሰበሰበ ታይቶ አይታወቅም። ዛሬ እውነት ነው፣ በአቶ አወል አርባ መንግስት ጊዜ ነው ይሄ የሆነው። ስንት ቢሊዮን ብር ለሌቦች ባጀት እየተመደበ ማንኛውም ወረዳ ላይ ምንም አይነት ልማት የምትባል ለይስሙላ ጠብ ያላለችበት ክልል ያንን ባጀት ለራሳቸው ኪስ ሊያደርጉ ሲሉ ደግሞ ዛሬ ከኢትዮጵያ ከጫፍ እስከ ጫፍ ዓለም ያሉ የብሔር ብሔረሰብ ልጆች የሚያደርጉት እርዳታ ይሄን ያህል ነው የገባው፣ ይሄን ያህል ኮሚቴ አድርገናል፣ ከህብረተሰቡ ወንድም ሴትም ይሄን ያህል፣ ትልቁ ኮሚቴ ይሄን ያህል ነው፣ ማዕከላዊ ኮሚቴ ይሄን ያህል አለው፣ በየወረዳው በየቀበሌው የሚያከፋፍል፣ ወደ ታች ወረድ ብሎ ደግሞ ህዝቡን አስተባብሮ የመጣውን እርዳታ እየፈረመ ይሄ ደርሶና የቀረው ይሄን ያህል መካዚን ላይ አለ፣ ይሄ ያስፈልጋል የሚል አካል አድርገናል የሚሉ የለም። ይመጣል። ለማን ነው የተሰጠው? ለነሱ አክቲቪስት፣ ጫት ቃሚዎች፣ ወሬ አቀባዮች፣ ጆሮ ጠቢዎች፣ ህዝብ ከህዝብ የሚያጋጩ እነሱን እየሰበሰቡ ነው እርዳታ የሚያከፋፍሉት። አሁንም ደግሜ እለዋለሁ፣ በቀደም ለታ መርዝ የጠጣች የአፋር ሴት ተስፋ የቆረጠች፣ ቤቷም ቤት የለንም፣ ያው የጭራሮ የሚመስል ቤት እሱም ወድሞ ልብሳቸውም ሂዶ እርዳታም ሳይደርሳቸው መርዝ ጠጥታ ሆስፒታል ገዋኔ እንደታከመች ይሄ የትናንትና ነው። ስለዚህ አሁንም የምንለው በጣም እናመሰግንሃለን ነው ምነው ለሽመልስ አብዲሳ። ግድብ ትሰራለህ፣ ግድብ እንድትሰራ ምክንያት እንዲሆን እኛ እንድንደግፍህ በውሃ ታጥለቀልቁናላችሁ። አብይም አንተም ይሄ ስትራቴጂ በሱዳን ላይ ሰርቶላችሁ ይሆናል፣ በሌላም በኩል ሰርቶላችሁ ሊሆናል። እኛ ላይ ግን አይሰራም። ገና ሲሸረብ እናውቀዋለን። ይሄ ሰው ሰራሽ እንጂ በአላህ የመጣ የተፈጥሮ አደጋ እንዳልሆነ እናውቃለን። ሰው ሰራሽ አደጋ ነው። ለዚህ አደጋ ደግሞ ኢትዮጵያውያን እንዳልሆንና በገዛ ሀገራችን መከላከያ መጥቶ እኛም መርዳት የሚመጣውን ጠላት ሂድ፣ ይሄ አገሩ የአፋር ሀገር ነው፣ ኢትዮጵያኖች ናቸው፣ መስፈር ይችላሉ እንዳይባል በአንዴ በኦሮሞ ኮማንዶ ስታስመቱን፣ በአንዴ ደግሞ በአማራው ልዩ ኃይል ስታስመቱን፣ አንዴ ደግሞ በኢሳ በሶማሊያና በሶማሌላንድ በጅጅጋ በየቦታው በአልሸባብ ጋር የተቀናጁ የቅንጅት ኃይሎችን እየላካችሁ የአፋርን መሬት እየወረራችሁ ብዙ ግፍ ስትሰሩ ቆይታችኋል። በጣም እናመሰግናለን ነው የምንለው። ግን የአፋር ህዝብ እስከ መቼ ድረስ ነው እንደዚህ እየተረገጥክ፣ እንደዚህ እየተዋረድክ፣ እንደዚህ እየሞትክ፣ ዋጋ እየከፈልክ ዘላለም ማንም የማይሰማህ ቅኔ ስትናገር ስታቀነቅን ስለ አንድነት፣ ስለ ግመልህ፣ ስለ ባንዲራው፣ ስለ ምናምን ይሄን እንደ ሳቅ ነው የሚሳለቁብህ። የማያቅ፣ የማይሰማው፣ ስሜት የሌለው፣ ወደፊት ለመራመድ የማይፈልግ፣ ዘላለም እንደ ዘላን እና አርብቶ አደር እየተባለ መሬቱ ላይ ኢንቨስት እየተባለ ቅጥረኞች፣ እነዚህ ጆሮ ጠቢዎች፣ ኢንቨስተሮች እነሱና ቤተሰቦቻቸው ከነሱ የተረፈውን ደግሞ ለውጭ እየሸጡ መሬትን አንተ እየተሰዋህ እየተከላከልክ እስከ መቼ ድረስ ነው የምትኖረው ነው ለማለት። ስለዚህ እኛ ከመናገር ወደ ኋላ አንልም። ማንኛውም ሚዲያ እየቀረበ ለአፋር ህዝብ ድምፅ እንዲሆን በዚሁ አጋጣሚ ልጠይቅ እፈልጋለሁ። እኛ የማንም ጠላት አይደለንም። ከማንም ጋራ ውጊያ የለንም። ከማንም ጋራ ደግሞ እንካ ስላንቴም የለንም። የአፋር ህዝብ ጥያቄው አንድና አንድ ነው፣ ፍትህ ነው መጀመሪያ። ከዛ በኋላ እንደ ማንኛውም ኢትዮጵያዊ የመማር፣ የመውለድ፣ የማሳደግ፣ በሰላም የመኖር፣ የሕክምና፣ የውሃ፣ የመንገድ፣ የቴሌፎን ይሄን መሰረታዊ ልማት ተሟልቶለት እንደ ማንኛውም ሰው እዚች ዓለም የሚኖር በሰላም ህይወት ዘርቶ እንዲኖርና ከሞቶም ደግሞ በሰላም፣ የማይሞት ስለሌለ፣ አገር ያለውና ለልጁ ለልጅ ልጁ የሚያወርሰውን መልካም አስተዳደር ያለው መንግስት ነው የምንፈልገው። ስለዚህ እያሽቀባጠራችሁ እያታለላችሁ እኛን ትኖራላችሁ ከመሰላችሁ በጣም የዋሆች ናችሁ። እኛም አንወዳችሁም። አቅም አጥተን ሊሆን ይችላል፣ ሳሕ፣ ግን ውዴታ የለንም። እናንተ የምትናገሯት ይሄ አንዳንድ አክቲቪስት አስመሳዮች የሚያወራት ኢትዮጵያና ምናምን፣ ኢትዮጵያ አፋር እየሞተ እኔ አላቃትም። እኔ መጀመሪያ አፋር ነኝ። ከአፋር ከሆንኩ በኋላ ነው ኢትዮጵያዊ የምሆነው። ስለዚህ በአፋርነቴ ካልተከበርኩ፣ በሀገሬ ላይ ሰላም ካላገኘሁ፣ ኢትዮጵያ እኔ ስቀላቀል አብሮ ሼር ስናደርግ ያደረጉትን መሬት ጠላቶች እየመጡ ከየቦታው እየተዋረሩ ኢትዮጵያ በወደብ የምትሸጠን ከሆነና ምኒልክ በሸጠው ባስያዘው መሬታችን እኛን ሊገል የእኛን መሬት ሽጦ መሳሪያ ሲወስድ ነበረ። ዛሬ ዓለም ባደገበት እኛ መብታችንን ለማስከበር ስንል ወደ ወንድሞቻችን ሸሽተን ስንመጣ ፍትህ ይሰጣቸው፣ አገራቸው ነው፣ ይሄ ህዝብ መኖር አለባቸው መባል ሲገባው ምንም እንደሌለው፣ አገር እንደሌለው ግደሏቸው፣ እኛም እንገላቸዋለን። መሬታቸው ማዕድን አለው፣ ጥሩ ነገር አለው፣ የተማረ ኃይል የላቸውም፣ መናገርም አይችሉም። አንድነት እንዳይኖራቸው ደግሞ የምንሰራው ከድሮም የተተወ መጽሐፍ አለ። በዛ ብዙ ውጤት ስላስመዘገበልን እንደዛው እንስራ የሚል አካሄድ ከሆነ ቅቡልነት የለውም። አንድና አንድ ነው። የእኛ ጦርነት አጭርና በጣም ፈጣን ነው የሚሆነው። በመጀመሪያ እነዚህ አድርባዮች ለትንሽ ጊዜ ነው፣ ለእናንተም አይሆኑም። ለራሱ ሰው ያልሆነ፣ ለአገሩ ያልሆነ፣ ለህዝቡ፣ ለልጁ፣ ለሚስቱ፣ ለእናቱ፣ ለአክስቱ፣ ለእህቱ፣ ለወገኑ ያልሆነ ለእናንተ ይሆናል ብላችሁ ወደዛ ወደዚህ ብታደርጉት የሞተን ሬሳ መጎተት እንጂ ምንም የለውም። ያ ሬሳ መሆኑን እስከሚያረጋግጥ ድረስ እንደ መበርገግ ይሆናል። መሳሪያ አሸክመህ አቁመህ አንድ ሬሳ እኮ የማይተኩሰው ሬሳ ሰው መጀመሪያ ሲያየው ድንግጥ ሊል ይችላል። ሬሳነቱን ካወቀ በኋላ ግን ማንም የሚደነግጥበት ሰው የለም። ስለዚህ በአሁኑ ሰዓት የአፋር ክልል አለ የምትሉት መንግስት ሬሳ ነው። እሱና ሽመልስ አብዲሳ ዶቄት ሲያወርዱ ነበር። በጣም ነው ያዘንኩት። ማን ላይ ነው የምትጫወቱት? ዶቄት የራበው ህዝብ ያወርዳል። እናንተ ጠግባችሁ መጣችሁ ለካሜራ ልትቀረጹ አንድ ዶቄት ስታወርዱ ራሳችሁን በጣም አበላሻችሁ። ይሄ ዶቄቱን ማውረዱ ሳይሆን ለእናንተ የሚቀርበው ውሃ ያደክማል ሰውን። ውሃ የለውም የአፋር ህዝብ። እጃችሁን እንድትታጠቡ ያንን ያደረጋችሁትን ውሃ፣ የዶቄት የነካችሁበትን እጅ መታጠቢያ የሚያመጣ ውሃ ይርቀዋል፣ ታደክሙታላችሁ። ስለዚህ ምንም ውለታ የለውም ያደረጋችሁት። ስለዚህ ከእናንተ ፎቶሾው እያደረጉ የሚያመጡት ይሄ ፎቶሾው ተምረውታል። ደምም ሲሰጡ ይቀረጻሉ፣ ፈስም ሲፈሱ ይቀረጻሉ፣ ሲቆሙም ይቀረጻሉ። ምንም መሬት ላይ ጠብ የምትል ነገር የሌለችውን ይሰጡና ፎቶ ከተነሱ በኋላ የሚቀሙ ኃላፊዎች ነው ያለን። ለዛችው ሰዓት የውሸት የውሸት፣ የእነሱ ውሸት ደግሞ አያልቅም፣ ደረቅ ውሸት ነው። እና ኢትዮጵያ በአሁኑ ሰዓት በምን አይነት ሁኔታ ነው መሄድ የያዘችው? ሁሉም ያውቃል። በዛው አኳያ ነው አፋር ክልል ላይ የተወሰኑ ባለስልጣናት፣ ተላላኪዎች፣ የህዝብን ደም የሚመጡ ደም የሌላቸው እነሱ ብቻ ናቸው ሀብታሞቹ፣ እነሱና ቤተሰቦቻቸው። ለአፋር ህዝብ አሁንም መንግስት ነኝ ባይ ካለ ወይ ደግሞ ሰብአዊነት የሚሰማው ወይ ደግሞ የምትሏት ኢትዮጵያዊነት የሚሰማው ካለ ወረድ ብሎ ወደ አፋር ክልል ምንድን ነው ያለው? ምን እየተሰራ ነው? ይሄ እነዚህ ሰዎች የሚያወሩት ውስጥ በጣም ተሰምቷቸው ነው። የድሮውን እኮ ትተናል። 400፣ 500 ዓመት፣ 3000 ዓመት ታሪክ አላት የምትባል ኢትዮጵያ ላይ አንድ ነጥብ አፋር የምትባል እንኳን ጽሁፍ የለችም በወይትም መጽሐፍ ላይ። ታሪካችን ከዛ በላይ ነው። እኛ አንዳንድ ትክክለኛ ምሁሮች ይናገራሉ። ዛሬ በፍልስጤም ድረስ አልፈን በዓለም ላይ ባህር ኃይል እንደነበረን፣ የተለያዩ አገሮች አውሮፓም ድረስ እንደደረስ ለማተባቸው ብለው የሚጽፉ አንዳንድ ምሁሮች አሉ። ያ ሁሉ ታሪክ ተቀብሮ ዛሬ በአንድ ወገን የኢሳያስ መጫወቻ፣ ግማሹ በመኪና እየገጩ፣ ግማሹን እስር ቤት እያደረጉ፣ ብዙ በደል እየደረሰበት ነው። ግን የዘንድሮ በደል ቀጥሉበት ነው የምንላችሁ። ያጠነክረናል እንጂ አያዳክምንም። ስለዚህ ሰላም አለይኩም እላለሁ እንደገና ለታጋይ ለኦሮሞ ህዝብ፣ ለታጋዮች ብሔር ብሔረሰቦች፣ ለሶማሌም ህዝብ፣ ለወላይታ፣ ለሲዳማ ህዝብ አይዟችሁ ነው የምላችሁ።
እኛ ተጣልተንም አናቅም፣ አንጣላም። ዛሬ አማራና ኦሮሞም አልተጣላም። ካባ ይለባበሳሉ። ከዛ በኋላ እየፈከሩ እንትን ይላሉ። ድራማ ነው የሚሰሩት ህዝቡ ላይ። ኦሮሞ ሊገልህ ነውና ተጠንቀቅ አማራ፣ አማራ ሊገልህ ነው ተጠንቀቅ ኦሮሞ፣ ኦሮሞ ሊገልህ ነው ተጠንቀቅ አፋር እያሉ እነሱ መሀል ላይ ድር እያደሩ እኛን እያሰናከሉ ለመጨረስ ነው። ጀግና የተባለ ዛሬ ለመሞት የፈለገ ይላል። ሞት ራሱ ላይ የፈለገ የኢትዮጵያ ፖለቲከኛ ይሁን ሲገባ ይገደላላ። መናገር፣ አንዱ አንዱን መርታት፣ የፖለቲካ መድረኩ ሰፍቶ ሁሉም በሀገሩ ላይ ፍትህ እንዲሰፍን ለሀገርና ለህዝብ እንዲሰሩ ማንም የሚያደርግ የለም። ምንድን ነው? ሴራ ነው። ስለዚህ ብዙ ደግሞ አክቲቪስቶች አሁን እያየሁ ነው። በጣም ደስ ያለኝ ነቅተዋል። የሚደረገው ፊልም እንዳልታወቀ ሆኖ አይደለም የሚደረገው። ምንም አንዲት እርምጃ መሄድ አይችልም። ዛሬ የሚናገሩት እነሱ፣ የሚወቃቀሱት እነሱ፣ በኋላ ካባ የሚለባበሱት እነሱ፣ አንዱ አንዱን እያስፈራራ እንዲኖር ነው የሚፈልጉት። ስለዚህ ይሄ አያስፈልግም፣ ሞት አያስፈልግም፣ ሌላ ሌላም ነገር አያስፈልግም። ሀገር መገንባት ነው ያሉትን ጨርሰዋቸዋል። ስለዚህ አሁንም እኔ የምለው ሽመልስ አብዲሳ ሳተኛ ያለምከው ከሽፎብሃል። አዋሽን ልትገድበው አይደለም፣ አንዲት እንደዚህ ነካ ካደረከው ኦሮሞ ህዝብ እያስጨረስክ የሴራ ፖለቲካ እየሰራህ ዛሬ ደግሞ ወደኛ እጅህን እየቀሰርክ የአፋር ህዝብ የደም ስሩን ነው፣ የደም ስራችሁን እቆርጣለሁ የምትለን ከሆነ አውቀን እየተፍጨረጨርንም ቢሆን እንሞታለን እንጂ አውቀን እጃችንን ዘርግተን የደም ስራችን እንድትቆርጥ አንፈቅድልህም። አዋሽ ለአፋር ህዝብ የደም ስሩ ነው። ከጫፍ እስከ ጫፍ ያለን ዋነኛ ሀብታችንም ህይወታችንም ትንፋሻችንም የአዋሽ ወንዝ ነው። ያጥፋን ያልማን እናንተ ናችሁ እንጂ አዋሽ ወንዝና እኮ እኛ አብረን ኖረናል። አንዴም ሲወጣብን፣ አንዴም እንትን ሲል፣ አንዴ ሲያልፈን፣ አንዴም ሲደርቅ፣ አንዴም ሲረጥብም አዋሽ ወንዝና እኛ አብረን ኖረናል። በመጀመሪያ ከብቶቻችን አካባቢው ዝናብ ባጣ በደረቀ ቁጥር እሱ ነበር ሚክሰን። ያንን መሬት የስኳር ነው ብላችሁ አንዲት ኪሎ ስኳር አላመረታችሁም። እዛ የነበረውን ህዝብ ወደ በረሃ ሰዳችሁ፣ እንስሳቶቹ እንዲያልቁ እሱም ድሃ እንዲሆን አደኸያችሁት። የደኸየ ህዝብ አያገባም አይወልድም። ጄኖሳይድ እያደረጋችሁብን ነው። እንደገና እዛ ላይ ያወጣችሁት ህግ ካሳ ምንም የተከፈለን ነገር የለም። አቶ አብይ ቤሩት ላይ አሁንም ሁለተኛ ፍንዳታ ፈንድተው ነበረ። ይጻፉ፣ ስለ ማያም ይጻፉ። የእርስዎ ደግሞ የቴሌቪዥን ጣቢያና የሬዲዮ ጣቢያ ስለ ኦባማ ባልተቤት ስትረስ እንደገባትና ስለ አንዳንድ ነገር ስለ ውጭ የበለጸጉት ስለ ያለፉት ታሪኮች ይናገሩ። በጣም ነው እንትን የሚለው። እኛ ግን አሁንም ቢሆን ለሀገራችንና ለህዝባችን ከመናገር ከመታገል ወደ ኋላ አንልም። አሁን ግን ማንኛውም የኢትዮጵያ ብሔር ብሔረሰቦች ጭቁን ህዝብ ጎን ሆኖ የሚታገል አፋር ሰው አይነካም፣ የሰውን አይፈልግም። በድንበር ላይ የሚሆነው ጦርነት ዛሬ ኦሮሞ ወንድሞቻችንን በደንብ ነቅተዋል። አፋርም እንዲነቃ ነው የምፈልገው። ወንድሞቻችሁ ላይ አትተኩሱ። እኛ መሬት አያጣላንም። ኦሮሞ የራሱን ድንበር ያውቃል። አንዳንድ ለሆድ አደሮችና ተላላኪዎች የኦሮሞም ነፃነት በተፈለገው ግቡን እንዳይመታ፣ ከጎረቤቱ ጋር ሰላም እንዳይኖር ሁን ተብሎ ከተለያዩ ክልሎች የሚሰደዱ ሰደድ እሳቶች፣ ትንኮሳዎች የዛ ሰለባ ሁነን ከወንድሞቻችን ጋር አንገዳደል። እየተገዳደሉ መተባበር የለም፣ እየተገዳደሉ መጎራበት የለም። ስለዚህ ይብቃን ሞት እና ነቃ ብለን ለሀገራችንና ለህዝባችን ለወገናችን እንኑር። ወደፊት ለመራመድ ተባብረን ነው። ዛሬ የተባበረ ኃይል ምን አደረጉ? በጣም ያሳዝናሉ። በጣም ታሳዝናላችሁ። እንዲደርስልኝ ሼር አድርጉልኝ። የኢትዮጵያ እነ አዳነች አቤቤ እነ ምናምን እነዚህ በሻምቦ የሚታጠቡ የአውሮፓ ኑሮ የአፍሪካ ውስጥ ነው የድሃውን ዳቦ እየቀሙ የአውሮፓ ኑሮ የሚኖሩ ከአብይ ጀምሮ የኢትዮጵያ ባለስልጣናት በጣም ነው የተሳሳታችሁት። እኛ መጀመሪያ የረዳንና ጎናችን የቆመ የኢትዮጵያ ብሔር ብሔረሰቦች ናቸው። ህዝቡ መተባበሩን ስታዩ ለይምሰል ይታዘበን ይሆናል ብላችሁ ነው የመጣችሁት እና ያደረጋችሁትን እርዳታ ምስጋናም የለውም። የኢትዮጵያ ህዝብ ግን ይመሰገናል። ብሔር ብሔረሰቦች በጣም ነው የምናመሰግናችሁ። ይሄው ደግሞ ይቀጥላል። የመጀመሪያ እጅ ለጋሾች እኛ ነበር። ትግራይም እንደዚህ ሲጎዳ በዛን ጊዜ የሚጫጩም ነበሩ። ዛሬ ግን ያ ጥሩነት ይሄው ነው። በእነሱ ጊዜ በእኛም ጊዜ ሶማሌም የተፈናቀሉ ኦሮሞ ወንድሞቻችንም እኛ አብረን ከሆን ብዙም እንደምንሰራ ብዙ ማድረግ እንደምንችል ግን ከሴራ ፖለቲካ ከውሸት ከሚጠነሰስ አንዳንድ እነሱ እየመወሉ ቀን ከሌት ከእንቅልፋቸው ሲነሱ ስራችን ብለው ሰውን የሚያላኩሱ አክቲቪስቶችን እየተጠነቀቃችሁ ወደፊት እንራመዳለን። ግን አሁንም ስንለው የነበረው እውነት እንደሆነ ገባችሁ። ጠቅላይ ሚኒስትሩ እንኳን መምጣትና አይዞህ ህዝቤ፣ ኢትዮጵያዊነት፣ ሰብአዊነት፣ ፍቅርነት የሚለው የአንድ ሃይማኖት ተከታይና የራሱ ያየውን በቀን የሚያልመውን ሳይተኛ የሚያለውን ህልም ለማሳካት የሚፈልግና የኢትዮጵያን ህዝብ እየቀነሰ የሚፈልገውን የበለጸገች አገር ብቻ ነው የሚፈልገው። ለምን ፈረንጅም ይመጣል፣ ምንም ይመጣል፣ የኢትዮጵያ ህዝብ እየተፋጨ የቀረውን እሱ እየፈጨ እንደዚህ ለመኖር ነው። ይሄም ተግባራቱ እያሳየ ነው። ስለዚህ በጣም ነው እኔ ደስ ያለኝ ሽመልስ አብዲሳ መጥቶ ባፋችን መናገሩ። የእኛ ክልል የሆነ መልስም ወይም አክት ከሚያሳይ ይሄው እናንተ አይታችኋል፣ ይሄ ውሃ ሁለተኛ እንዳይጎዳችሁ እርምጃ ይወሰድበታል፣ ሊገድብ ነው። እኛም እንዴት ብሎ ነው ከዚህ በፊት ይሄን ደረጃ ደርሶ አልነበረምና ይሄ ውሃ እንዴት አድርጎ ነው አፋር ህዝብ እንደዚህ ያጥለቀለቀው ብለን ነበር። እንኳን ልትመላውና ትነካዋለህ፣ እንደ ሌሎቹ እንዳይመስልህ። አንተና አምሳዮቹ ላይ 20 30ም መስዋዕት ብንከፍል ከራሳችን ላይ እናወርድሃለን። እችን ቃል በደንብ አድርገህ ተጠብቃት። አበደን አትንካን፣ አንነካህም። እምቢ ካልክ ግን የኦሮሞን ህዝብ ስንት ግድቦች ስንት ወንዞች አሉ፣ እየገደልክ፣ እያኮላሸህ፣ እያሰርክ፣ ገለህ ለጅብ እየሰጠህ ዛሬ ለአፋር ተቆርቁሮ ነው ግድብ የምትሰራው። በል ትባላለህ። የአማራ ህዝብ እየታገለ ነውና ወደ ባለስልጣኖቹ እንዳይዘምት ቪዲዮ ይቀዳልና በል ትባላለህ ትላለህ። ያ ቪዲዮ ይለቀቃል። ከዛ በኋላ እዛ ሄደህ ካባ ትለብስና እንደገና ደግሞ እነዛ እንዲፎክሩ ማን ህዝብ ላይ ነው የምትጫወቱት? በጣም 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 ርካሽ የሆነ ጨዋታ እየተጫወታችሁ ነው። ህዝቡ ነቅቷል። ሌላ ግን ድራማ ብሰሩ እንጂ የኢትዮጵያ ህዝብ ካሁን በኋላ አይታለልም። ኦሮሞና አማራ ነፍጠኛ የሰውን መሬት ይዞ የኔ ነው የአባቴ እርስት ነው እያለ ለሰው ወደ ታች የማይለውን እንጂ አማራና ኦሮሞ ተዋልደዋል፣ ተዛምዷል። አንድም ቀን ተጣልተው አያውቁም። የበቀደሙም ምስክር ሆነ። የኦሮሞ ነው፣ የኦሮሞ ወገኖቻችን ነው ያዳኑን ከወሮበሎች ተባለ። ማን ነው ያንን ወሮበሎች የላከው? ከወዴትስ ነው የመጡት? እንደገና እዛ የነበረው ለመብቱ የሚታገል ህዝቡ ስትገሉ ዝም የማይለውን ወንድሙን ቀሰቀሳችሁበት። የነዛ ወስዳችሁ ደግሞ አስራችሁ ወንጀል ያልሰራውን ለህዝቡ አለኝታ ሊሆን የሚችለውን ድሮውኑ ሲታገል የነበረው ከኦነግ የገቡትም ከምንም የገቡትም እንደዚህ አይነት ድራማና ጨዋታ የማይመቻቸውን ወስዳችሁ አሰራችሁ። አስጨፍጫፊዎቹ፣ አስገዳዮቹ፣ አቃጣዩ ሁሉ እናንተ ናችሁ እንጂ የኦሮሞ ህዝብ ለምን ብሎ ነው የሚያቃጥለው? ሂድ ብሎ አውጥቶ አይሰደውም እንዴ? ቢመጣም ነገ ይሰደዋል። ዛሬ ሰዶት ቢመለስ ካልፈለገው ነገም ይሰደዋል። ግን እናንተ የምታደርጉት ድራማ አልቋል። ዛሬ ፖለቲከኞቹን አስራችሁ እንደገና ኮቪድ ያለበት አካባቢ እንዘጋለን ትላላችሁ። የማይመቻችሁና እንደዚህ አላምጦ ቱፍ ያላችሁን ህዝብ ታውቁታላችሁ። እዛ አካባቢ በኮቪድ ምክንያት ተዘጋ ልትሉ የምታደርጉት ድራማ አልቋል። ትግራይ ላይ እንዳይሆን የጨረቃ ላይ ነው። የምን ስንት ፈከራ ስትፈክሩ ነበረ። ዛሬ እናንተ ላይ ምን ተገኝቶ ነው? ለምን ጥናት አላደረጋችሁም? የኮቪድ ከመጣ በኋላ ስንት ሀገር አላደረገም እንደ ምርጫ? ሁሉ ድራማ አልቆባችኋል። ዛሬ ሁለት ነገር ነው ያላችሁ። ትቀጥላላችሁ፣ ትገላላችሁ፣ መቆጣጠር ግን አትችሉም። መጨረሻ ትሞታላችሁ። የሚያሳዝነው በእናንተ አረመኔዎች እጅ ወንድሞቹን የሚገለው መከላከያ ሆነ ፌዴራል ፖሊስ ሆነ አንዳንድ ቅጥረኞች በጣም ታሳዝናላችሁ። የሰው ህይወት ክቡር ነው። በነዛ እጅ ሰውን ታጠፋላችሁ እንጂ ኢትዮጵያን አትቆጣጠሩም። ሁለተኛ፣ ብሔር ብሔረሰቦች፣ የፖለቲካ ድርጅቶች የህግ የበላይነት ተከብሮ የታሰሩት ተፈተው ሁሉ ቅስቀሳ ተደርጎ ለሚደረገው ምርጫ የሁሉም የኢትዮጵያ ፖለቲከኞች ተሳታፊ ሆነው ቀን ቆርጠው በሽተኛ ኢሳያስን ወደዛ ገፋ አድርገው ኢትዮጵያ ነፃ ዲሞክራሲ የሆነ ከአፍሪካ ቀንድ የሆነች ትልቅ አገር ነበረች እንድትሆን ከተሰራ ሁሉም ፖለቲከኛ እጁን የሚያስገባበት ፖለቲካ መፈጠር አለበት። አሁን አንዳንድ ነገር አለ። የአፋር ፖለቲከኛ ነን ባዮች የሉም፣ ተቃዋሚ ነን ባዮችም የሉም፣ ሌሎቹም የሉም። ካሉ ለምን አይናገሩም? ዛሬ የአፋር ህዝብ እየተበደለ ነው። ስንዴ ሳይቀር እየተሸጠ፣ መድኃኒት የለውም። የሚወልዱት መንገድ ላይ እየሞቱ፣ ደም የለ፣ ምንም ነገር፣ ኤሌክትሪክ የለ፣ ውሃ የለ። ባጀቱ እንደ ልቡ ማንኛውም ሌባ እየበላ፣ ስልጣን በገንዘብ እየተገዛ፣ ህዝብ የማይፈልገው በግድ እየመጣ የፈለገውን እያደረገ፣ የእንጀራ አባት የነፍስ አባት እያደረገ ከክልል እየታዘዘ ህዝቡን የሚቦረብር ባለስልጣን ያለበት ለምን አይናገሩም ወጥተው? እነ ዓሚ መሐሞዳ ተናግረዋል። አልሐምዱሊላህ በጣም እናመሰግነውታለን። ቢዘገዩም ተናግረዋል። መቀጠል አለባቸው።
ሌላውስ የፖለቲካ አካል ዛሬ ከአወል አርባ ጋር እጅና ጓንት ሆኖ አፋርን ሲገል የነበረ ነገ ምርጫ ላይ ለእኔ ምረጡ ይል ነው። የአፋር ህዝብ ባይመርጥ ይሻለዋል። የአፋር ህዝብ ሁለት እድል ነው ያለው። ትክክለኛ የፖለቲካ ድርጅቶች እየተመወሉ፣ ወጣቶች ተመልምለው፣ የተማረው ኃይል አዲስ ፖለቲካ ድርጅቶች ተመልምለው ለምርጫ መቅረብ አንድ፣ ካልሆነ ሁለተኛ መሳሪያ ተሸክሞ ድልም አገኘ ወደመ እየተዋጋ እየተከላከለ ምንም ሶስተኛ አማራጭ የለውም። ስለዚህ ይሄን ሁለት መንግስት በደንብ አድርጎ ማወቅ አለበት። ዛሬ ስልጣን ሰጥቻችኋለሁ፣ ብሉ፣ ጠጡ፣ አስተኙ፣ የፈለገ ነገር ቢመጣ ከታች እናንተ ናችሁ፣ ላይ እኔ ነኝ ያለሁት፣ ምንም አያመጡም የሚባል ነገር ከሆነ ምንም ነገር አናመጣም ሳይሆን እናመጣለን። እችን ሀገር አባቶቻችን አላህ ነው የፈጠራቸው። ኢትዮጵያ ከመፈጠሯ በፊት አፋሮች ነበሩ። ሌላ ብዙ ስልጣኔዎችም ነበሩ። አፋር ድሮም ነበረ፣ አሁንም አለ፣ ከአሁን በኋላም ይኖራል። የኛ ህይወትና መኖር አለመኖር ከኢትዮጵያ ጋር የተሳሰረ አይደለም። አንድነት ጥሩ ነው። መገበያየት፣ አብሮ በእኩል ማደግ፣ ህግ ያለባት ኢትዮጵያ ከሆነች የኔን ለሀገሬ ልማት ከኔ የተረፈውን ይሄ ጥሩ ነው፣ አንቃወምም። ግን እያስመሰሉ አንተ ተኛ የሌላ የኢትዮጵያ ብሔር ብሔሮችን እንደደፈናችሁት እንደፍናችኋለን፣ እናንተም ከዛ ቁጥር ጋራ ከ80 ምናምኖቹ ጋር ትጠጋላችሁ የሚባል ከሆነ አንጠጋም። እኛ የሚበቃን ርስት አለን፣ ሶርስ አለን፣ የተማረም ኃይል ካለን መሬታችን ይበቃናል። ከዜላ ጀምሮ እስከ ቦር ሱዳን ያለ መሬታችን የኛ ነው። ደናኪላም አሉ፣ ምንም አሉ፣ ምንም አሉ፣ መሬታችን እናውቀዋለን፣ ይበቃናል። ዛሬ ሳሆ ወንድሞቻችንም አሉ፣ በዛም ረሻይዳ የያዘው የኛ መሬት አለ፣ ትግረም የኛ ናቸው። በዚህም እስከ ዜላ ድረስ መሬታችን ነው። በታሪክ በሁሉም የተያያዝን ነን። አይ ኢትዮጵያውያን ትሆናላችሁ ከተባለ አገራችንን መልሰን በአገራችን ላይ ለራሳችን ተገዥ ሁነን ሳይሆን ገዥ ሁነን ለራሳችን እያሳመርን እንኖራለን ከማንኛውም ጋር። ስለዚህ አሁን የሚደረገው ድራማ ማንም ሰው የሚቀበለው አይደለም። የለም፣ የትግራይና የአፋር ውጊያ የለም። ይሄ ይህ ቀን ላይ የሚያልሙት ነው እንጂ የአፋርና የትግራይ በአንድ ጊዜ በፈንቅል በዛው የተፈጸመው ማን እንደሚጽፈው እኮ የማነ እያያችሁት አለም እንዴ? ከአሁን በኋላ የሚታለል ሰው የለም። እኛ ደግሞ እናመሰግነዋለን። ደብረጽዮን እውነቱን ነግሯቸዋል። መሳሪያ ይዘው በዛ እሳት ላይ ለመቆስቆስ ሲመጡ የነበሩ መሳሪያቸውን አውርደው ይሄ አገራቸው ነው፣ ድሮም መለስ ዜናዊም ብሎ ነበር። ይሄ የአፋር አገር ነው፣ መሬታቸው ነው። ከኖራችሁ በአደብ ኑሩ፣ ካልኖራችሁ ሂዱ ነው ያላቸው። የለም፣ ትግራይና አፋር ባልሆነ ነገር አይዋጋም። ምናልባት አሁን እንደ ሌላው እንደ ነፍጠኛው ነፍጠኛ የሆነ የሰው መሬት ወስዳለሁ ያለ ከመጣ ሌላ ጉዳይ ነው። ዛሬ አንዳንድ ቀበሌዎች ትግራይ ጋር የቀሩም አሉ። እሱ በድርድር ወደ አፋር ይመለሳሉ። እኛ አካባቢያችን እናለማለን፣ እናንተ በአካባቢያችሁ ታለማላችሁ። ወንድማማቾች ሁነን አብረን እንኖራለን። ጨው አለን ትወስዳላችሁ፣ ማሽላ አላችሁ ታመጣላችሁ፣ ባህር አለን ታወርዳላችሁ። ተስማምተን አብረን መኖር ይቻላል። ሆቴል ምን ታደርጋላችሁ፣ ትገብራላችሁ። ከላስ ይሄ በግብሩም የእናንተም ልጆች የእኛም ልጆች ይማራሉ። አገሬ ነው እገልሃለሁ፣ አርድሃለሁ ካላልከኝ ትግራይ ጋር የሚያጋጭም የለንም። ዛሬ ዋጅራት፣ እንደርታ ምናምን እየተባለ የድሮ ወረራ የሚበላ ያጡ ሽፍቶች እያጠራቀሙ ሰውን መውረር መግደል ያ ዘመን አልፏል። ዛሬ ትግራይ መንግስት ናቸው። የተማረ ኃይል አለ። ሰውን ለመሞት አይደለም የሚፈልጉት። ይሄው ነው። ዛሬ ከኢትዮጵያ ሁሉ የበለጠ ሰላም ያለባትና እንደ መንግስት መስላ የምትሄደው ትግራይ ነች። ትግራይ ውስጥ የሞተ ሰው አልሰማንም። ትግራይ ውስጥ የሞተ ሰው አልሰማንም። ታስሮ የሚቀጠቀጥና እንትን የሚል አልሰማንም። በአደብ ነው የሚኖረው ህዝቡ። ስለዚህ ከቀበሌ ጀምሮ ኮሚቴ አዋቅረው የልማት ኮሚቴ፣ የምን ኮሚቴ፣ ባጀት ምን መጣ፣ ወይት ላይ ዋለ፣ ስንት ቀረ፣ ስንት ተበላ፣ ማን ሰረቀ፣ ማን አለ፣ ፍርድ ቤት አለ፣ ፖሊስ አለ። ስለዚህ ትግራይና እኛን የሚያዋጋ የለም። እኛ እንዳውም ከትግራይ ትምህርት ለመቅሰም እንፈልጋለን። በተቻላችሁ መጠን ከተባበራችሁን እኛ እጃችን ነጭ ነው። እንደዚህ ነው። የአፋር ህዝብ በዛን ጊዜ ላላወቀ እዛ አካባቢ ጦርቆሾች ሊፈጠር ይችላል። በሁሉም ቦታ አለ መጥፎ ሰው። ግን አፋር እንደ ህዝብ እንደ አገር፣ ትግራይ እንደ ህዝብ እንደ አገር የሚያጋጨንና የሚያዋጋን ምንም ነገር የለም። አንዱ የአንዱን ሲመኝ እሱን ገድዬ ለራሴ እኖራለሁ፣ ህዝቤን አገሬን አበለጽጋለሁ በሱ ሀብት ሲባል ነው ሌላ ነገር የሚፈጠረው እንጂ ሁሉም ተከባብሮ ያለውን እየተበዳደረ እየተረዳዳ ከኖረ ምን የሚያጣላን አለ? ዛሬ እኛ ትግራይን እናመሰግናለን። እርዳታ ይኸው እያመጣን ሁለተኛ አምጥቷል፣ ሶስተኛም አራተኛም። የትግራይ ህዝብም የደረሰብንን በደል ወጥተው እየተናገሩ ነው። ለብሔር ብሔረሰቦች ድምፅ ሆነው ይሄው ዲጂታል ወያኔ በየቦታው እየተናገሩ ነው። በጣም እናመሰግናለን። ከዚህ የበለጠ ነገር የለም። ካለፉት ግን ስርዓት መማር ነው። እንኳን ኢትዮጵያንና እንኳን ብሔር ብሔረሰቦችና እንኳን አፋርንና ትግራይንም ረስተው ነበረ ህወሓቶች። ትግራይንም ረስተውት ነበር። ዛሬ ተመልሰው መቀሌ በየቦታው ሽንት ቤት፣ ግማታም፣ አስፋልት የሌለው፣ ምን የሌለው ረስተውት ነበረ። የስውዓት ቤቶች፣ ቤተሰቦች ልጆቻቸውን ሰውተው ኮሳሳ ጎጆ ውስጥ እየኖሩ እነሱን እንኳን መመልከት አልቻለም ነበር። ዛሬ ግን ተመልሶ ልብ ገዝቶ አንዳንድ ነገር እየሰራ እንከታተላለን እኛ የትግራይ ሚዲያን። ዛሬ ይማራል ብለን ነው የምንገምተው። አዲስ አበባ ሂዶ ቁርጥ ስጋና ያው ነፍጠኛው የሚሰራውን የራሱ ትምህርት ቤት ውስጥ አስገብተውት አገርና ሕዝብ ረስቶ ሲጨማለቅ ይሄው መጨረሻ ሰው ሲታመም ሊሞት አካባቢ ሲደርስ ወደ የት ነው የሚሄደው? ወደ ቤተሰቦቹ ነው። ጓደኛም አለ፣ ምንም አለ፣ ወደ የት ነው የሚወስዱ? ወደ ዘመዶች፣ ወገኖች። ስለዚህ ወገኖቹ ደግሞ ሁሉን ነገር አጽድተው ላይ ታች ብለው ስትድን መክረው ምን ብለው መቼም ጥለው አይጥሉም። ያው ነፍሷ ሊወጣ የነበረው ህወሓት እዛ ገባች፣ አድነው እንግዲህ ምርጫ አካሂዳ አሁንም እረግጣለሁ እወቅጣለሁ ሳይሆን የህዝቡን ድምፅ እየሰማች፣ ትንፋሽ እየሰማች፣ በፍላጎቷ ሳይሆን በህዝብ ፍላጎት ፍትሃዊ የሆነ አካሄድ ከሄደች ትግራይ ታሪክ ያላቸው ብዙ ዓመታት የኖሩ ህዝብ ነው። ዛሬ የተፈጠረ ህዝብ አይደለም። ግን እኔ አውቅልሃለሁ፣ ሱቅ በል፣ ኣይትዛረብ፣ እቀጠቅጥሃለሁ፣ እገልሃለሁ፣ ውረር፣ ግደል፣ ቀማ፣ አምጣ ከሆነ፣ አገር የምትገነባበት የነበረውን ገንዘብ ጥይት የምትገዛበት ከሆነ፣ ሰላም ፈጥረህ የምትለዋወጥ ቦታ ላይ ጦር ሜዳ አድርገህ ምሽግ የምትቆፍር ከሆነ ይሄ ነው ውድቀት። ለእድገት የሚያስብ ሰው ሁሉ ጊዜ አገሩን አውቆ፣ አሁን አውሮፓ ውስጥ አንድ መንግስት ሁለት ከተማ፣ አንድ ከተማ ሁለት መንግስት አለ። ከተማው አንድ ነው፣ ግን እዛች ላይ እንደዚህ X X ተደርጋ ነጭ ነገር እዚህ ነው ከተማው። ይሄ ቤት አሁን ለሁለት እዚህ ሊከፈል ይችላል። በዚህ ጎን ሌላ አገር መሬት ነው። በዚህ ሀገር ግን የሚያጣላና ጦር የሚያማዝዝ የላቸውም። ይሄ ጋዝ ያቀርባል፣ ይሄንኛው ውሃ ያቀርባል፣ ያንኛው ኤሌክትሪክ ያቀርባል፣ ያንኛው ያቺ ከተማ ነው አካባቢዋ ነው የምትገነባበት። የሚሰረቅና ወደ ሌላ ሀገር የሚወሰድ ስለሌለ አሁን አሰብ ምጽዋ ተቀምቶ አስመራ፣ ድሮ ደግሞ አሰብና ምጽዋ እየተሰራ አዲስ አበባ፣ ባህር ዳር፣ ሌላ ሀገር ሲሰራበት እንደነበረው የአንዱን እየቀማህ እየገደልክ ዜሮ አድርገኸው አሁን ያንን ስለለመዱ ነው እኮ ቀይ ባህር ይከበራል በደማችን፣ የእኛ ድንበራችን እስከ ቀይ ባህር ነው። ቀይ ባህር ውሃውን ሊጠጡት መሰላችሁ ወይስ አሳውን ሊበሉ መሰላችሁ? አይደለም። ያችን ገንዘብ ነው። ያ ገንዘብ ግን የኛ ነው፣ የኛ ነው። እኛ ከኛ ከተረፈ ኢንቨስት እናደርገዋለን። ትግራይ ላይ ሆቴሎች የሚሰሩ አፋሮችን እንልካለን። እርሻ የሚያርሱ አፋሮችን እንልካለን። ፋብሪካ የሚያደርጉ አፋሮችን እንልካለን። ኢትዮጵያ ወደ ሸዋ፣ ኦሮሚያ፣ ወደ ባህር ዳር የራሳችን ዜጎች ገንዘቡን ይዘው ሂደው ኢንቨስት ያደርጋሉ እንጂ ቀምተው በአንዲት ኢትዮጵያ በተባለች ካባ ተከበን ህዝቦቻችን ጓዳ ላይ በራብ እየሞቱ እየተጫነ አንልክም። የሚገብር ኃይል የለንም። አሁን ለማንነቱ የሚሰዋና እስከ መጨረሻ ድረስ ትንፋሽ ለትንፋሽ የሚተናነቅ ትውልድ ነው ያለው። ኢሳያስ ምን እየሰራ እንደሆነ እናውቃለን። ዛሬ ስንት የአፋር ኃላፊዎች ይሄ ተስፋ ቆርጠው ከምጽዋ ወደዛ ሊመለሱ ሲሉ ታግለው የገቡና የያዙ እነሱን ሁሉ አደስክለው ዛሬ ዜና እንዳ ዜና ሲሰሩ የነበሩት እነ መሐመድ እድሪስን እስር ቤት አስገብተው ከዚህ በፊት ባልሆነ ነገር አስገብተው ቀጥቅጠው ይቅርታ አድርግልን ብለው ከደበደቡት በኋላ ልከውት በዘረኝነት የቋሸቀ መንግስት አለ። እናያለን ደግሞ መጨረሻውን። ስለዚህ እኛ ትክክለኛ የምንፈልገው ኢትዮጵያ እንደ አገር ከሆነች ሌላው በሰላም ያድራል። ለምን አብይ ሲመጣ ሁላችን ያጨበጨብነው ፍትሃዊ፣ የኤርትራም መንግስት ኤይ ሰላም ፈጥረናል፣ ህዝብህ ሶስት አራት ስደተኞች ካምፕ አለ ለምን ተብሎ ነው። እኛ በዚህ የአፍሪካ ቀንድ ላይ እንትን ነን ወይ በመሳሪያ እናግዛቸዋለን፣ ህዝቡን እንትን እንላለን፣ ወይ ደግሞ ሰላም ፍጠር፣ ህዝቡ አገሩን ይግዛ፣ ፌዴራሊዝም ይፈጠር። ደቡባዊ ቀይሕ ባሕሪ፣ ሰሜናዊ ቀይሕ ባሕሪ፣ ደንካልያን ሁለት ቦታ ከፍሎ ታሪክ እንትን የሚል ይመስለዋል። አበደን ደቡባዊ ሰሜናዊ የሚባል ነገር አናቅም። እኛ አገራችን ድንጋይ ድንጋይ እስከ ወዴት እንደምትደርስ በምን ዓመተ ምህረት ጊዜ እናውቃለን። ስለዚህ ይሄ ድራማ ለአጭር ጊዜ ነው። መጥፎ መንግስት ህዝቡን ለያይቶ ይሄዳል። ዛሬ ትግርኛ አሰብ አይኑር ያለ አፋር የለም። ባጽዕ አይኑር ያለ አፋር የለም። ጢዖ አይኑር ያለ አፋር የለም። ኢዲ አይኑር ያለ አፋር የለም። እስከ ረሃይታ ድረስ ወላ ጅቡቲ ለምን አይመጣም? ትግርኛ መኖር ይችላል። በብሔሩና በቋንቋ አንጠላውም። ግን መብታችንን አክብሮ መብቱን አክብረን አገራችን የእኛ መሆኑን አክብሮ፣ እኛ እኮ አሰብ መዘጋጃ ወይ ሌላ ቦታ ቢሄድ የአፋር ልጅ መሬት አያገኝም። ለአገሪቱ እየተሰዋ ባድሜ ላይ ሙተዋል። በየቦታው ጦርነት ሱዳን ላይ ያስገብቷቸዋል። በጅቡቲም ጦርነት ሙተዋል። መስዋዕት እየከፈሉ የመንም ጦርነት ሙተዋል። በሀገራቸው ደማቸውን እንደ ውሃ እያፈሰሱ ደግሞ አንድ የአፋር ልጅ ከሌላ ብሔር ወደ 100 ነው የሚቆጠረው። መሳሪያውን ትቶ የሚሸሽ ኃይል አይደለም፣ እዛ የሚሰዋ ነው። ስንቱ ጀግኖች ነው የተሰዉት። ያንን ሁሉ ሽንት ሸንቶበት እንታይ ሱቕ በሎም እዚኣቶ ኣታ ዋዕ እያለ ወይት እንደሚያደርሰን እናያለን። ምንም ችግር ያለው ጉዳይ የለም። እና እኛ የምንለው ሁሉ ጊዜ ሶስቱን ሀገር አንድ እናደርጋለን ወይ ምናምን ሳይሆን ኢትዮጵያ ጋር አንድ ቢሆኑ እኛ እንደግፋለን። በሰላም በፍቅር ተግባብቶ ዲሞክራሲ ያላት ህግ የበላይነት ያለው ሀገር ከሆነ ምንም ችግር የለውም። ከተማዋ እየተሰራ እንደ እነ እስማኤል ዑመር ጌሌ እየሰረቁ ቤተሰቦቻቸው አማቾቻቸው አየር እየገዙ ካምፓኒዎች እያደረጉ ህዝብ የሚበላው የሚያጣበት መንግስት ሳይሆን ሰፊ የሆነ አንድ ሀገር ኮንፌዴሬሽን ወላ ከኢትዮጵያ ጋር ሆነው ስንት ነገር አላት ኢትዮጵያ። ግን ሶማሊም ኢትዮጵያም ጅቡቲም ኤርትራም ሱዳንም አንድ ሆነው መስራት ይችላሉ። ኢጋድ እንዳሉት እንደ አውሮፓ ሀገሮች ከዚህ እየገቡ ከዛ ሁሉም እየነገደ ኢኮኖሚያቸውም እያደገ ነበር የሚሄደው። ግን እንደዛ አይደለም። እገልሃለሁ፣ እኔ የፈለግኩትን አደርጋለሁ። የዘረኝነትም ስሜት አለ። አንዱን እያፈናቀልክ ሌላውን ብሔር አምጥተህ እዛ እያሰፈርክ በሰላም ኑሩ እንዴት ትላቸዋለህ? እኔ እስከጠገብኩ ሌላ መጥቶ ቢበላ አይታይም። የጠገበ ሰው ምንም አይልም። እሱ እየተራበ ግን አምጥተህ ሌላውን እያሰፈርክ አንተ የምትፈልጋትን ሰው ሰልጥኖ መዋሃድ አለበት እንጂ ሰዋ እየወሰድክ መሬቱን እየቀማህ ግድብ እየሰራህ በአንድ ቋንቋ የሚናገረውን ብሔር እያወጣህ የአንድ ቋንቋ የበላይነት እያደረግክ እንደዚህ የሚመጣ ምንም ነገር የለም። ስለዚህ የኢሳያስን እንትን አድርጌ እሄዳለሁ ማለት ሳይተኙ ማለም ነው። ያለቀለት ያከተመለት ጉዳይ ነው። ለትንሽ ጊዜ እንትን የሚል ነው። ስለዚህ እኔ ልል የምፈልገው አሁን የኦሮሞ ትግል በጣም ተጧጡፎ ቀጥሏል። ብሔር ብሔረሰቦች ከኦሮሞ ጋር ጎን ሁነን ወደፊት ማለት አለብን። ስለዚህ ለምንድን ነው ብትሉኝ 70 ሚሊዮን የሆነ ኦሮሞ ጭሰኛ ሆኖ ዘላለም አይኖርም። ኢትዮጵያ ላይ ኦሮሞ የተበደለውን በደል ሌላም ብሔር እንደሚበደል ማወቅ አለባቸው። ዛሬ እኛ የምንለው አንዱ ላይ አንዱ ታች ሳይሆን ሁሉንም ያቀፈች ህግ ያላት። ለምን በብሔር ይሰዳደባሉ? ለምን በቋንቋ ይሰዳደባሉ? ሐቅ ስለሌለ ነው። ይሄ አገር ከዚህ ዓመተ ምህረት ከዚህ ታሪክ ጀምሮ የመጣ የሰፈረ ህዝብ ነው። ይሄ መሬት በዛን ጊዜ እየተገደለ በሴፍ ነው እንትን ያለው። ዛሬ ግን አገራቸው ነው። ፍትህ መጥቷል። የእነሱ ነው። እዚያ የሚኖረው ህዝብ ግን የመኖር መብቱ የተጠበቀ ነው። እንደ ማንኛውም የኦሮሞ ልጅ ኦሮሞን አክብሮ መኖር ይችላል። አማራም ክልል ያለው እንደዛ፣ ትግራይም ክልል፣ አፋርም ክልል ያለው የአፋርን ክልል ህገ መንግስት እያከበረ መኖር ይችላል። በቃ ከዛ በኋላ ምን የሚያጣላ ነገር አለ? ፍርድ ቤት አለ፣ አቃቢ ህግ አለ፣ ፖሊስ አለ። ግን ይሄን እየጨፈለቅክ አንዱ ይታዘዘኛል፣ አዎ ያንን እንትን እያደረግክ ተፈራርቶ የሚኖር ህዝብ እንደ ቦምብ እንትን እያደረግክ የራስህን እስከምትኖር ድረስ የሰራኸው ይፈርሳል። ምን አይነት ስራ እንደምትሰሩም አላውቅም እኔ። ሰው ለመገዳደል ቢላዋ እየሳለ መሀል ላይ እኔ በሰላም እኖራለሁ የሚል እኔ ምን አይነት ኑሮ ነው? I don't know። እኔ ምንም ሊገባኝም አልቻለም። ሰው መጀመሪያ ሰላም ላይ ነው መሰራት ያለበት። ሰላም ላይ የሰው ለማወቅ ለማሰልጠን ፍቅር ለማውረድ ለማንገስ የሃይማኖት መሪዎች ክርስቲያን እስላም እያሉ ወንበር ላይ ቁጭ ብለው ሃይማኖት እየለያዩ መስበክ ሳይሆን በአንድነት ሆነው ስለ ሰላም ስለ ፍቅር መስበክ ነው ያለባቸው። እስላምና ክርስቲያን አንድ አካል እንደሆኑና በመስገድ እንደሚለያዩ በጸሎት፣ በሌላ ግን ሰው ናቸው፣ ደም አላቸው፣ ህይወት አላቸው። ሁሉም ለመኖር እንደሚፈልግ እዚች ዓለም ላይ ተፈቃቅሮ መኖር እንዳለበት መስበክ ነው ያለባቸው። እንደዛ አይደለማ። ጴንጤው ለብቻው ይሰብካል፣ እስላሙ ለብቻው ይሰብካል። አክራሪ እስላም ይባላል፣ ያው አክራሪ ክርስቲያን እንደዚህ ቢስሚላህ እያረዱ ነው ያረዱት ይባላል። እንደዚህ እየተባለ ኢትዮጵያን እንዴት ልትመሰርቷት እንደምትፈልጉ አላውቅም። ሕፃን ልጅ የሰማውን ነው የሚያውቀው። ወጣቱ የሰማውን ነው የሚያውቀው። ኦሮሞ ሲያርድህ ነበር፣ ክርስቲያን ሲያርድህ ነበር፣ እስላም ሲያርድህ ነበር እያላችሁ ምን አይነት ኢትዮጵያ ነው ለመመስረት የምትፈልጉት? ዛሬ ኢትዮጵያ ላይ እያየን ነው። አንዱን ሀብታም አድርጋ ሌሎቹን ድሃ ያደረገች ኢትዮጵያ እንዴት ተብሎ ነው? ይሄን system ለመቀየር ምን የሚሰራ ነገር አለ? ይሄ በጣም አደገኛ የሆነ system ነበረ። አሁን ግን ለውጥ ከመጣ ለምን በዚህ system ላይ ተሰርቶ ሁሉም ማህበር እየተቋቋመ ብድር እየተሰጠ የኢትዮጵያ ሀብታሞች እንዲበረክቱ በህጋዊ እንዲሰሩ ከመንግስት ባንኮች እየተቆጣጠሩ ፕሮፖዛል ተሰርቶላቸው ለአገር እድገት ላይ ምን እየተሰራ ነው? ዛሬ ቻይና ሶሻሊስት የተባለችው ስንት ቢሊዮኔር አፍርታለች። አገሩ በሶሻሊዝም ዝም ብሎ በአንድ ብትር መሄድ እንደማይችል ስታውቅ በዓለም ላይ ስንቱን እየሰራች ነው። ስለዚህ በጣም የምትሰሩት ስራ የሚገርም ስራ ነው። እኔ አሁንም ደግሜ ደጋግሜ የምለው የአፋር ድምፅ ይሰማ። የአፋር ህዝብ እያለቀ ነው። የአፋር ህዝብ በጣም አረመኔ በሆኑ አገዛዞች እየተገዙ ነው። ዛሬ የማይናገሩት እዛ ውስጥ ያሉት ሁሉ የፖለቲከኛ ይሰጣቸዋል። ባንክ ላይ ምንም የማይሰራበት ቁጥር ስፍር የሌለው ብር አለ። ያ ብር እየወጣ ፖለቲከኛም ከሆንክ አክቲቪስትም ከሆንክ ትንሽ የመናገር የማወቅ ችሎታም ካለ ይሰጥና ሁለተኛ ጊዜ ይናገራል ስትል አንተ ለራስህ ሌባ አይደለህም እየተባለ አፍ የሚያስይዙበት ዘመን ነው የተፈጠረው አፋር ላይ ያለው። ስለዚህ ነው እንጂ የሆነውን ነገር አለማወቅ አይደለም፣ ያውቁታል። ስለዚህ በጣም ነው እንትን የሚለው።
እዚህ ላይ አንዳንድ ነገሮች እስቲ ላሰማችሁ ልፈትን። ምንድን ነው እሱ? በኤርትራ ላይ አሁን መሐመድ እድሪስ የሚባል ታጋይ ላይ ስንት ዓመት ለዚች ሀገር ዋጋ የከፈለና ህይወቱን የሰጠ
በኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የሚመራ የኦሮሚያ ክልል ከፍተኛ የስራ አመራሮች ልዑክ የአዋሽ ወንዝ ሙላት ባስከተለው ጎርፍ ክፉኛ የተጎዱ የአፋር ክልል ወረዳዎችን ከሐረሪ ክልል አቻቸውና ከአፋር ክልል ርዕሰ መስተዳደር ጋር በመሆን ጎብኝተዋል። ከጉብኝቱ በኋላ በክልሉ መንግስትና ሕዝብ ስም ለጉዳቱ ሰለባዎች ያመጡትን ድጋፍ አቶ ሽመልስ ለክልሉ ሕዝብ አስረክበዋል። የጉዳቱ ሰለባዎች በጎርፉ
ይኸው ሲያወርዱ አንድ ኬሻ ወረዱ። አሁን የነሱ ይኸው ለይምሰል
ለሚደረግላቸው ድጋፍም ምስጋና ችረዋል።
በቃ ፎቶ ተነስተዋል።
የደረሰብን አደጋ
ይሄ ተቆርጧል፣ አይነገርም።
ምንም እንኳን የሰው ሕይወት ባይጠፋም በንብረት ላይ የደረሰው ውድመት ቀላል አይደለም።
ቆርጠውታል።
ሰብሎቻችንም ጠፍተውብናል። ጎርፉ ብዙ ጉዳት ነው ያስከተለብን።
እንስሳቶቻችን ላይ ብዙ ጉዳት ደርሷል። እኛ ደግሞ ያለነሱ አንኖርም። የቤት ዕቃ፣ ንብረት፣ ምንም ነገር ይዘን አልወጣንም። የመንግስት አካል እገዛ እያደረገልን ነው። ለዚህም እናመሰግናለን። እርዳታዎች ግን በሚሰጠው ልክ ለእኛ እንዲደርሰን ብታደርጉ ጥሩ ነው። ዛሬ ደግሞ ጉዳታችንን ለማየት በአካል ስለተገኛችሁ በጣም ደስ ብሎናል።
በአፋር ክልል 17 ወረዳዎች ላይ የአዋሽ ወንዝ ጎርፍ ከፍተኛ ጉዳት አድርሷል ያሉት የክልሉ ርዕሰ መስተዳደር አወል አርባ፣ ከጉዳቱ መከሰት በኋላ የተደረጉ ድጋፎች ማንኛውንም አይነት ችግር በህብረት መመከት እንደሚቻል ያየንበት ነው ብለዋል።
ሁላችንም ነው የተጎዳነው። ጉዳታችን በጋራ እንወጣዋለን፣ ያለን እናካፍላለን ብሎ እንደ ሀገር እየተደረገ ያለው ርብርብ ምናልባት ይህንን ከዚህ በፊት እንደዚህ አይነት አፋር ላይ የተደረገው ርብርብ እርግጠኛ አይደለም፣ ግን ተደርጓል የሚል እምነት የለኝም እስካሁን ባለኝ ሁኔታ። ምክንያቱም ያው አመራር ላይ ብዙ ጊዜ ቆይቻለሁ፣ ግን የአንድ ክልል እንደ ሀገር በአጭር ጊዜ ውስጥ እንደ ሀገር
አመራር ላይ ብዙ ጊዜ ቆይቻለሁ አለ። መፍትሄ ምንም ነገር አላመጣም። አመራር ላይ ብዙ እንደቆየ ግን ለራሱ ካፉ እየመሰከረ ነው። በእንደዚህ በአመራር ላይ የቧሸቁ፣ እርጅኖ የበላቸው፣ ወንበራቸው እርጅኖ በልቶት የተሰባበረ መውረድ አለባቸው። ምንም አዲስ ያመጡት ነገር የላቸውም። የአዋሽ ወንዝ ዛሬ አይደለም ይሄን ህዝብ የሚያሰቃየው። ለምን ስራ አልተሰራም ብለህ ብትጠይቀው ባጀቱ ይበላል። የበላኸውን አትጠይቀውም። አንተ ሌባ ከሆንክ ሌባ ሌባን እንዴት ሌባ ይለዋል? አንተሳ ይለዋል። በቃ አንተ አገር ለመገንባት ከሆነ ጽሩ መሆን አለብህ። ዲግሪ ስለጫኑ፣ ዶክትሬት ስላላቸው ምናምን፣ ዶክተር የጫነ፣ ዶክትሬት የጫነ፣ ዲግሪ የጫነ ቆሻሻ ከሚገዛኝ ምንም የማያውቅ በባህሉ እግዚአብሔርን የሚፈራ መሀይም ቢገዛኝ ይሻላል። እነዚህ በፎርጅድ ዲግሪ በፎርጅድ ውሸታሞች ናቸው። የተማሩ ቢሆን ህዝቡን አይገሉትም ነበር፣ ሞት አይፈርዱበትም። ስለዚህ ውሸት ነው። ምን እንደሚናገሩ አያውቁም። የሽመልስ አብዲሳን ልነግራችሁ ነው፣ ላሰማችሁ ነው የምፈልገው።
የጋራ ሲደረግ ለመጀመሪያ መሆኑ ነው። ስለዚህ ይህን ደግሞ እንደ ሀገር እንደ አንድ መልካም ተሞክሮ ከወሰድን እርግጠኛ ነኝ የትኛው ችግር የትኛው የኢትዮጵያ ጫፍ ላይ ቢከሰት፣ ክልል ላይ ቢከሰት በዚሁ መልክ ከተረባረብን እርግጠኛ ነኝ በአጭር ጊዜ በቀላሉ
አሁን ልነግራችሁ የምፈልገው ይሄ ሁሉ ነገር እንዲሆን የአፋር ወጣቶች የጻፉት፣ አክቲቪስቶች የቀረጹት፣ እነ አሎያዮ ኤቶ አሎያዮ የሚባለው ልጅ እኔ አላውቀውም በአካል፣ በጣም ጎበዝ ወንድ፣ አላህ እድሜና ጤና ይስጥ፣ እንዳንተ ያለውን ያብዛ፣ ቀጥልበት፣ አላህን ብቻ ፍራ፣ ለዚህ ህዝብ ስትል ታገል። እዚህ አዱንያ ላይ አላህ የሚለው ከሀብታሞች ጎን ቁሙ፣ ከባለስልጣኖች ጎን ቁሙ አይደለም የሚለው፣ ከድሃዎች ጎን ቁሙ፣ ለድሃዎች ስትሉ ተሰዉ፣ ለሐቅ ስትሉ ኑሩ፣ ለሐቅ ስትሉ ሙቱ፣ አላህን ብቻ ፍሩ፣ ዙልም አትስሩ እንጂ በሐቅ መንገድ ከሞታችሁ ካላችሁም አላህ በረከት ያደርግላችኋል፣ ከሞታችሁም የጀነት ናችሁ፣ ሸሂድ ናችሁ ነው ያለው። ስለዚህ ትልቅ ሰው የሚባል ከድሃ ጋር የሚቆም፣ ከነዚህ ምስኪኖች ጋር የሚቆም፣ ከዚህ ህዝብ ጋር የሚቆም ነው። ስለዚህ ሐቀኛ የሐላል ልጆች የዲን ልጆች መሆናችሁን በዚህ ነው ያስመዘገባችሁ። አትፍሩ። የሚፈራ የሚጠራጠር ኢማን የሌለው ሰው ነው።
ጥሩ ለሚባልማ ለምን ትወጣለህ? ሐቅ ጋራ ሁነህ፣ ድሃ ህዝብ ጋራ ሁነህ ለዚህ ህዝብ መናገር ወንድነት ነው፣ ጀግንነት ነው፣ ትልቅ ትግል መታገል ነው። ስለዚህ በጣም ነው ያኮራህን። አላህ ያኩራህ። እኔ ይሄን ነው የምለው። አላህ ያኩራህ። እና የነሱ ወጥተው እንኳን አልተናገሩም። አዋሽ ሰው ደፋ አላሉ። ሚኒስትሮች ሲመጡና ሊጎበኙ ሲመጡ አክቲቪስቶች በጣም ሲያበዙ ከዚህም ጩኸት ስናበዛ ነው የመጡት። የዛን ሰዓት ነው ያየናቸው እነ ሚስተር አወል አርባ። እርግጠኛ እንኳን አይደለሁም። እርግጠኛማ አይደለም። የኢትዮጵያ ህዝብ ድምፁን ሰማ አልነበረም። የአፋርን ህዝብ አሁን ነው ድምፁን የሰማው። ሰማ፣ ወጣ። የኢትዮጵያ ህዝብ አለኝ አለን አይዞህ ብሎ ነው የወጣው። ስለዚህ
ልምድም ቀስመናል።
የኦሮሚያ ክልል ርዕሰ መስተዳድር
እንዴት እንደሚለመድ ልምድም ቀስመናል አለ።
ወቅት ጉዳቱ የጋራችን ነው ያሉ ሲሆን አዋሽ መሰል ጉዳቶችን ድጋሚ እንዳያደርስ ከመነሻው ጀምሮ ውሃውን የመቆጣጠር ስራ በቀጣይ በትብብር እንሰራለን።
ገና ስሙ። ይሄ ነው፣ ስሙት እንግዲህ።
አፋር እየተጎዳ እኛ መቆየት አንችልም። ስፔሻሊ ኦሮሚያ ደግሞ ትልቅ ኃላፊነት አለበት።
ስሙት።
አዋሽ ከላይ እኛ ጋር ነው የሚነሳው። እዛም ቁጥጥር ማበጀት አለብን በደንብ።
እዩ።
መጥቶ እዚህ አፋር መረበሽ የለበትም።
እዩ፣ ይሄ ነው።
እናንተ ጋር ያለው ደስታ እኛ ጋር ያለ ደስታ ነው። እናንተ ጋር ያለው ጉዳት እኛ ጋር ያለ ጉዳት ነው።
ሽመልስ አብዲሳን በጣም እናመሰግናለን። የአፋርን ጉዳት የእኛ ጉዳት ነው ከምትል በፊት ኦሮሞ እየሞተ ነው፣ እየታሰረ ነው፣ እየተቀጠቀጠ ነው። መብቱን ስለጠየቅ እንደዚህ አይደለም እየባል እየጨረስከው ነውና ስለ ህዝብህ ተቆርቆር። በመጀመሪያ ስለ ህዝብህ ኑር። ኦሮሞ ከሆንኩ በኋላ ስለ አፋር ከዛ በኋላ ታዝናለህ። የራስን ህዝብ እየበላህ እያረድክ ምን አይነት ርህራሄ ኑሮ ነው እኛ አጠገብ እዛ ሴጣን እዚህ መልአክ የምትሆነው? ስለዚህ ሀሳብህ አንድና አንድ ነው። ያጠፋችሁንም እናንተው ናችሁ። እዛ ጋር ግድብ ለመገደብ ያደረጋችሁ ስራ ነው። ያንን ግድብ መገደብ አትችልም። አንድ፣ ሁለት፣ ሶስት፣ አራት ነጥብ። ይሄን ነው። ለአወል አርባ የኦሮሚያን ሁሉ ባጀት ቢሊዮኖች ብትሰጠውም ሊያስገድብህ አይችልም። እኛ ላይ ተረት ተረት አትጫወቱ ነው የምንላችሁ። መቼ ነው የመጣችሁ? ዛሬ ነው እንዴ አፋር በውሃ የጠፋው? ከ3 ወር በኋላ ገና ዛሬ ጠግባችሁ መዝናናት ቦታ ስታጡ እስቲ ይህን ህዝብ ሂደን እንዝናናበት ብላችሁ ነው የመጣችሁት። ልትረዱት አይደለም። አንድ ሄሊኮፕተር ነው የተላከልን። ኮማንዶና ትርኢት ስታሳዩበት ነበረ የሌለ ዝም ብላችሁ። ስለዚህ የእናንተ ማንነትና እንትኑ ያለቀለት ውሸታም፣ የምትናገሩት ውሸት፣ የምትሰሩት ውሸት። ስለዚህ እዛው ራሳችሁን ቻሉ ነው የምንላችሁ። ለኦሮሞ ህዝብ እዘንለት።
ትጎዳላችሁ። መነሻችንም መጨረሻችንም አንድ ነው። ስለዚህ ተባብረን ይህን ችግር እንወጣለን። የኦሮሚያ ክልል ባለፈው ችግሩ ከደረሰ ጊዜ ጀምሮ ከእናንተ ጋር ቆሟል። አሁንም ከእናንተ ጋር ነን። ቀጥሎም ባለው ሂደት ሁሉ ውስጥ ፕሬዚዳንት አወል ያዘዙንን ሁሉ እኛ እንፈጽማለን።
በጉብኝቱ
ይሄ ነው ድራማ፣ እንደዚህ እያደረጉ ሰው ላይ ይሰራሉ። ስለዚህ እናመሰግናለን ለማለት ነው የምንወደው። በጣም ያሳዘነኝና ያስቆጣኝ ይሄውና እንደዚህ አንድ ዱቄት ፎቶ ለመነሳት ይሄው ተለጥፏል እዚህ። እነዚህ ሰዎች በቃ ምን ማለት ነው? 50 ኪሎ ዱቄት አንስቶ ማውረድ የሚያወርዱ ሰዎች አሉ። ዱቄቱን ካመጡና ቶሎ ቶሎ ብለው ሌላ ስራ፣ ብዙ ህዝብ ነው የሚያስተዳድሩት። የእኛ እንኳን ስራ የለውም። ያው ባጀቱ መጥቷል፣ ተከፋፍለዋል፣ ሰርቀውታል። የሚሰራ መንገድ የለ፣ የሚሰራ ድልድይ የለ፣ የሚመጣ ፋብሪካ የለ፣ ምን የለም። አብይ ያስቀመጠውን ድንጋይ እንኳን በዚህ በዝናብ ተጎርጉሮ ወድቋል። ኢንዱስትሪ ፓርክ ተብሎ የተቀመጠልን ድንጋይ። ወይዘሮ እመቤት ደግሞ ያስቀመጠችው ትምህርት ቤት ሰራላችኋለሁ ብላ ወድቃለች። እንግዲህም እሷ እንኳን ርህራሄ አድርጋ ቦርዲንግ ስኩል ብትሰራልን ምን ብትሰራልን በዚሁ አጋጣሚ እማጸናታለሁ። እንግዲህም ሰው ነችና በራቁት የሚሄዱ የአፋር ሴቶች አሉ። የሴቶች እንኳን ቦርዲንግ ብትሰሪልን በታሪክ እስከ ዘላለም እያስታወስንሽ እንኖራለን ለማለት እወዳለሁ። ሌላ እዚህ ጋር
ዘገልገሉ ዝምኩሑላ ዘውደልደሉ ዝሽየሙላ ሃገር። ኣብ ራድዮ ድምፂ ሓፋሽ ኣገልግሎት ቋንቋ ዓፋር እቲ እንኮ ካብ ቅትለትን ምሕያርን ድሒኑ ዝጸንሐ ምኩር ጋዜጠኛ መሓመድ እድሪስ መሓመዶ ዝሓለፈ ሰሙን ብኣባላት ጸጥታ ኣብ ትሕቲ ቀይዲ ኣትዩ። እቶም ነዛ ናይዚ ገባቲ ስርዓት ናይ ፕሮፓጋንዳ መጋበርያ ዝኾነት ትካል ዜና ኣሚኖም ዘገልግልዋ ጋዜጠኛታት ኣብ ምሕቃቕ ኣብቲ ናይ መወዳእታ ቀጸላታት በጺሓ ከም ዘላ እውን ካብ ውሽጢ ሃገር ዝበጽሓና ሓበሬታ የመልክት። ጋዜጠኛ መሓመድ እድሪስ ከኣ ካብ እዋን ብረታዊ ቃልሲ ኣትሒዙ ክሳብ ዕለተ ማእሰርቱ ኣብ መደብ ቋንቋ ዓፋር ከገልግል ዝጸንሐ ገዲም ጋዜጠኛ እዩ። ጋዜጠኛ መሓመድ እድሪስ
ይሄ አሁን መሐመድ እድሪስ ታጋይ ነው። አንድ ነገር ማወቅ ያለባቸው የኢትዮጵያ ሕዝብ፣ በመጀመሪያ ኃይለ ሥላሴ ጋር ሆነው የኢትዮጵያን ሕዝብ ሲያምሱ ከነፍጠኛ ጋር ሆነው እነ ኢሳያስ ራሳቸው አሉበት። የአፋር ህዝብ ከኢትዮጵያ ሁሉን ነገር ሲያጣ ወጥቶ ባዶ ሸውዓተ ብሎ ጅቡቲ ላይ መስርቶ ከዛ በኋላ ነው ወደ ጀብሃ የተሸጋገረው። ከዛ በኋላ ከሶማሊያ ጀምሮ በየመን አድርጎ ጦር፣ መሳሪያ፣ ስንቅ፣ መድኃኒት፣ ልጆቹንም ሲገብር፣ ሲዋጋ፣ ሲያዋጋ የነበረ ስንት ጀግኖች እነ ዓሊ ሰይድ ዓብደላ ብዙ ጀግኖችን የሰዋ ህዝብ ነው። እስያስ ግን የእኛም መሬት ለመቆጣጠር እንደዛው እንደ ነፍጠኛው ህልም ብዙ ህልም ተናውጦታል። የኛ ህልም፣ የኛ መሬት መቃብር ነው። የኛ መሬት ገሃነም ነው። ለተወሰነች ጊዜ እየቦረክባት ነው። ግን አንተም የአንተም መሰሎች እኛ የሌለንበት የራሳችን መሬት ላይ መቦረቅ አይችሉም። ማንነታችን ከሁሉም በላይ አንተ በደንብ አድርገህ ታውቀዋለህ። ስለዚህ አሁን ዘመኑ ኢትዮጵያ ላይ ለውጥ ምናልባት ኢንሻአላህ በቅርብ ጊዜ ይመጣ ይሆናል። አትቦርቅም። የገደላቸው፣ በመኪና ገጭቶ የገደላቸው ስንት ታጋዮች አሉ። ያደሰከላቸው ስንት አፋሮች ከሐርስሌ አካባቢ፣ ከአቦ፣ ከኪሎማ፣ ከዋዴ፣ ከአፋምቦ ከቤታቸው ተወስደው ችግር ተቸግረናል ብለው ኢትዮጵያን ወንድሞቻቸው ጋር ሂደው የሆነ ነገር ይፈጥራሉ በሚል ማሰብ የሚችሉ የተማሩትን በሙሉ ወንድ የተባለው ወስደው እስካሁን ድረስ እንዳስገባቸው አይታወቅም። ስለዚህ በጣም እናመሰግናለን ነው የምንለው። 22 ዓመት፣ 30 ዓመት ያገለገሉ አሉ የአፋር ልጆች፣ ብዙ የተሰዉም አሉ። ለዚህ ዓላማ ብለው፣ ለአገር ብለው። ግን ወደ መጣንበት ሁሉ ክደት ስለሆነ የአፋር ነገር፣ ብሔር ብሔረሰቦች እንድታግዟቸውና አፋር ከአሁን በኋላ ራሱን መስሎ እንዲኖር፣ ራሱን መስሎ እንዲኖር እኔ ይሄን ነው ምላችሁ፣ ምማጸናችሁ። ትሰሙታላችሁ። ይሄን እስቲ መጨረስ አለባችሁ። ይሄን ትግረኛ የሚሰሙት ትሰማላችሁ፣ የማትሰሙትም ልንነግራችሁ እንችላለን።
መሳርሕቱን ተኸታተልቱን ኣዝዩ ሕዉስን ብመሳርሕቱ ፍቱውን ከም ዝነበረ ብቐረባ ዝፈልጥዎ ሰባት ይምስክሩ። ምስ ምእሳር ጋዜጠኛ መሓመድ እድሪስ ኣተሓሒዝና ድማ ንኣፍልጦ ንኽሕግዝ ሓጺር ታሪኽ ድምጺ ሓፋሽ መደብ ቋንቋ ዓፋር ወይ ድማ ኤሪትርያ ህሞታ ደንጎሎ ቀጺልና ከነቕርበልኩም። ድምጺ ሓፋሽ መደብ ቋንቋ ዓፋር ደድሕሪ ምጅማር ፈነወ ብቋንቋ ዓረብኛን ትግርኛን ብ16 ለካቲት 1979 ዝጀመረ እዩ። እቶም ንምጅማር ፈነወ ብቋንቋ ዓፋር ምኽንያት ዝኾኑ ቀንዲ ክልተ ረቋሒታት ድማ
ይሄው ነው እንግዲህም ሼር አደርገዋለሁ በትግርኛም ለማቅረብ ስለምሞክር። ይሄው አሁን ይሄ ቤት እዛው የነበረ በዛ ችግር ላይ ለዛች ሀገር ሲሰራ የነበረ፣ ማስታወቂያ ላይ ሲሰራ የነበረ ነው። እንግዲህም ትንሽ አዋቂ ነው የሚባል አፋር መሞት አለበት። አገልግሎት ከጨረሰ ኤክስፓየር ዳት ይባላል፣ ይገደላል። ሌላ ምንም ነገር የለም። መሬቱ ይቀማል እንዳልሆነ አሰብ ላይ ጨው ኑሯቸው የነሱ ጨው ግብር በ155 እየተሸጠ እስከ 47 ብር እየከፈሉ አገር ውስጥ ገቢ ሰለሞን የሚባል አምጥተው ቤት ቤት እየቆረቀረ ማታ መጥቶ ሱቃቸውን እየገመተ ባዶ እንዲያደርጋቸው እነ ማንጃግሮ እስከ ጢኦ የተለያዩ አገሮች እየገቡ ድሃ እንዲያደርጓቸው ህዝቡን እየቀጠቀጡ ጀልባቸውን እየቀሙ ገንዘባቸውን አምጡት እየተባሉ የመን የደረሰ ጀልባ ሌላ የሚሄድበት ቦታ የለም። በጣም እነ ወድ በላይ የሚባሉ የወታደራዊ ስለያ፣ ሀገራዊ ድሕነት፣ የባህር ኃይል ስለያ፣ የመከላከያ ስለያ እያሉ አፋር ውስጥ ሲገሉ ሲያርዱ እነ ሐጺነት ብዙዎቹ ናቸው። እና የአፋር ህዝብ ላይ የደረሰው በደል ማዕለያ የለውም። ይሄ ሁሉ ከወይት ነው የያዘን? ከነፍጠኛው። ከዛ እኛ እንደ አገር ወይ ትተውን በነበረ ጅቡቲ፣ ኤርትራና ኢትዮጵያን አንድ አገር ያሉትን አፋሮች አንድ አገር መሆን እንችል ነበረ። ሀብታችን ይበቃን ነበር። ወይ ደግሞ ኢትዮጵያውያን ናቸው ብለው እንደ አገር እንድንኖር አንድ አድርጎ ቢተውን ገማምሰው ሽጠውን ዋጋ እየከፈልን ነው እስካሁን ድረስ። አሁን ሊናገሩን ይፈልጋሉ። ተሳደባችሁ፣ ነፍጠኛ ብላችሁ ተናገራችሁ። ማን ነው ሞት የፈረደብን? ይሄው 40 50 ዓመት የአፍሪካ ቀንድ ላይ በኢትዮጵያ፣ ኤርትራ፣ ጅቡቲ መሀል የሚሆነው ፖለቲካ ላይ ዋጋ እየከፈለው ያለው የአፋር ህዝብ ነው። የነበረው ከነበረው ሌላው እየጨመረ እየወረደ እየተራባ ሲሄድ የአፋር ህዝብ እያለቀ ነው። በመድኃኒት እጦት፣ በትምህርት እጦት፣ በፍትህ እጦት እያለቀ ዛሬ ምንም ያላደሩ ከወያኔ ጋር ተመሳጥራችሁ ከኢትዮጵያ መንግስት ጋር ገንዘብ መጣላችሁ እየተባለ ሲገደሉ ሲታረዱ ነበር። የለም። በመጨረሻ አሰብን ለቀው ሲሄዱ ወስደው ረሸኗቸው ነው የሚባለው። ዛሬ ካሉ ለምን አይመጡም? ፍርድ ቤት አልገቡም 30 40 ዓመት። ስለዚህ እኛ አሁንም የምንለው ትግላችን ይቀጥላል። የኢትዮጵያ መንግስትም ማወቅ ያለበት ብዙ በደል እየበደልክ ነው። አፋር ሊኖር ይፈልጋል። አፋር ህይወት ነው የሚጠይቀው። አፋር ፍትህ ነው የሚፈልገው። ሞት አትፍረዱብን። ተያይዛችሁ አትግደሉን። ፌንጣ ነው እኮ ያደረጋችሁን፣ አንበጣ በቃ በየቦታው የሚሞት።
ስለዚህ ይሄን ሀገር የሰጠን አላህ ነው። እናንተ ይዛችኋል ለምለም መሬት፣ አባይ፣ ሌላውን ሌላውን ወንዝ። እኛ ስለ እናንተ ተመኝተን እናውቃለን፣ ተመቀኝተን እናውቃለን፣ መተን እናውቃለን? ስለዚህ እኛ ብቻ ነው መኖር ያለብን። ሌላውን እንጨርስ ብትሉ አላህ ፈጠረን እዚህ መጥፎ ጎረቤት ጋር አድርጎብን ይሄው ሞት በቃ። ስለዚህ ብዙ በደል እየደረሰ ነው። ኢንሻአላህ ከዚህም የበለጠ ብዙ ትግሎችን እንቀጥላለን። እኛ የምንፈልገው አሁንም ዙሮ ሶስት አገር አንድ ለማድረግ ሳይሆን ባለንበት ፍትህ ነው የምንሻው። አፋር እንደ አፋርነቱ በሀገሩ ላይ በፌዴራሊዝም መኖር ለራሱ በመረጠው። እኛ ድሮውኑ አፋሮች ፌዴራሊዝም ነን፣ ፌዴራሊዝም ነን። ሁሉ የራሱ ክልል አለው፣ የራሱ አካባቢ አለው። በሰላም ለመኖር ነው የምንፈልገው። ካልሆነ ግን እንደ አገር የመጠየቅም መብት አለን። ለምን አንድ ነን አገራችን ነው ትላላችሁ የሚለን የለም። እኔ ምን አጥፍቼ ነው ከኔ የምትለየኝ ካልከኝ፣ እውነት አለ፣ ጥሩ እያደረክልኝ፣ እየገደልከኝ፣ እያስገደልከኝ፣ መተንፈሻ አሳጥተኸኝ የህይወት ፍለጋ ሲሄድ ኖ። ዛሬ አንድ መሆን የአፋር ወጣቶች የግድ ይለናል። አንድነታችን ሌላውን መጥላት፣ ሌላውን መተኮስ፣ ሌላውን ማፈንዳት ሳይሆን ይሄ አገራችን ነው። በአገራችን ላይ እየተከበርን እኛ ኢብራሂም ሱልጣን እኮ አሰብ ላይ ሲመጣ ኤርትራ የምትባል ሀገር አልነበረችም። በሱልጣን ነበር የምትተዳደረው አሰብ። በዛም በሁሉ ቦታ የራሳቸው ሱልጣን ነበራቸው። በራሳቸው ነበር የሚተዳደሩት። ጣሊያን ከመጣ በኋላ ነው አንድ ያደረገን። ከተፈጥሮ አንድ ሁና የተፈጠረች ሀገር ሊያስመስሉብን ይፈልጋሉ። አይደለም። ስለዚህ አሁንም ካለን ከማንኛውም ብሔር ብሔረሰቦች ጋር መኖር እንችላለን፣ ህግ ካለና አገራችንን በራሳችን። ግን እየተሾመ ከአስመራ ከመጣ፣ አፋር ክልል የሚያስተዳድረው ባህር ዳርና አዲስ አበባ ሆኖ እነሱ ባሉት እዚህ የሚያስተዳድር ከሆነ፣ ያገኘውን ኮሚሽን እየከፈለ ለሆድ የሚያድር ከሆነ፣ ጅቡቲም ላይ ዒሳ አምጥቶ ወደ አፋርም እየገደለ መሬት እያስፋፋ ከሆነ በእንደዚህ ልንኖር አንችልም። ልንታገል የግድ ይለናል። መቼ ነው፣ በእንዴት ነው፣ መቼ ይመጣል ብትሉ ጊዜውን ጠብቆ አንድ ቀን አላህ ያለው ቀን ይመጣል። ሰውን ማጥፋት አይቻልም። እኔ ብዙ ተሞክሮዎች አለን። አሁን አፍጋኒስታን ውስጥ አሜሪካ ስንት ተዋጋች፣ ስንት መጨረሻ ተደራድራ እስረኞቹን ፈታ፣ ይሄው እንትን እያለች ነው። ስለዚህ ሰውን እናጠፋዋለን ማለት ታጋይ ይሞታል እንጂ ትግል አይሞትም። ትግል ልጅ ከልጅ የሚወራረሰው ነገር ነው። ሰላም ካለ ደግሞ ብረት ተሸክሞ በረሃ ለበረሃ የሚሄድ ያበደ ካልሆነ የለም። ሰው ላጣው ነገር ግን ይሰዋል። ምንም ነገር የሚያደርገው ነገር የለም። ስለዚህ ማንኛውም ሰው ከአፋር ህዝብ ጎን ይቁም፣ ከኦሮሞ ህዝብ ጎን ይቁም፣ ከወላይታ ህዝብ ጎን ይቁም፣ ከሶማሌ ህዝብ ጎን ይቁም። ዛሬ ሶማሌ ኢትዮጵያ ላይ አለ። መብት ካለው ኦኬ፣ መብት ከሌለው ግን ወንድሞች እና በጣም አመሰግናችኋለሁ። መጥፎም ካልን ይቅርታ፣ ጥሩም ካልን በጸሎት አትርሱን። ይሄው እንግዲህ መቅሪብ መጥቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። እንግዲህም ድምጻችን ይሰማ ነው። ሰላም አለይኩም።